ከራስ መጽሐፍ። ይሄ የክርስቲያኖች መጽሐፍ አይደለም። ባጭሩ ሲጀመር ፕሮቴስታንቱ በዚህ ከኛ ጋር እንኳን እኮ አይወያይም እኮ፣ ያፍሩበታል። የሥላሴ አካላት አብ፣ ወልድ፣ መንፈስ ቅዱስ ናቸው። አብ የበላይ አስተዳዳሪያቸው ነው። ይህንን የተናገረው ይሄ መጽሐፍ ነው፣ በማብራሪያው ላይ ማለት ነው። ከዚህ በላይ ክርስቶስንም መንፈስ ቅዱስንም ማቃለል ከየት ሊመጣ ይችላል? አብን የበላይ አምላክ አድርጎ የመሳል ነገር አለ። Which is ይሄ wrong የሆነ ነገር ነው። በመለኮቱ ፍጡር ነው። Imagine፣ ፈጥሮ ፈጠረበት ብሎ ነው የሚያምነው። ወልድ በመለኮቱ ፍጡር ነው፣ ከእግዚአብሔር ጋር እኩል አይደለም ብሎ ነው የሚያምነው አርዮስ። ይህ መጽሐፍ ቅዱስ አብ በስላሴ አካላት ዘንድ የበላይ አስተዳዳሪ ነው ብሎ አብን የበላይ ወልድንና መንፈስ ቅዱስን የበታች አድርጎ ያስቀመጠ መጽሐፍ ነው። አንድ ሁለተኛ፣ በድፍረት የሰማይና የምድርን አምላክ፣ አእምሯቸውን የታመሙትን እንኳን አእምሯቸውን የሚመልሰውን፣ የሞቱትን እንኳን ሕይወት የሚሰጣቸውን፣ የወደቁትን የሚያነሳቸውን፣ የተራቡትን የሚያበላቸውን፣ የተጠሙትን የሚያጠጣቸውን፣ የታረዙትን የሚያለብሳቸውን የድሆች አባት የተባለው ክርስቶስን አብዷል ብሎ በድፍረት የተናገረ መጽሐፍ ይሄ አዲሱ መድረክ የክርስቲያኖች መጽሐፍ አይደለም። ይሄ by the way ይሄ የቤተክርስቲያን የክርስቲያኖች መጽሐፍ አይደለም። የክርስቲያኖች መጽሐፍ አይደለም። ይሄ የፕሮቴስታንቱ መጽሐፍ ነው። ታዲያ ይሄ ክርስቶስን ማክበር ነው ወይ ወንድማችን? በእርግጠኝነት እንደሚደርሰው እናምናለን። ይሄ ታዲያ ክርስቶስን ማክበር ነው ወይ? ይህንን መጽሐፍ በእቅፍ ይዘህ እየዞርክ ጌታ ጌታ ብትል እኔ እንዴት አምናለሁ? ክርስቶስን አብዷል ብሎ የተናገረ መጽሐፍ አብዶ ሳይሆን አይቀርም። Even እኮ በግምት የተሰራ መጽሐፍ፣ ማብራሪያው ግምታዊ የሆነ ነገር ካላወቃችሁ፣ እዚህ መጽሐፍ ላይ comment ያደረጋችሁ ሰዎች፣ commentary ወይም ደግሞ ማብራሪያ የሰጣችሁ ሰዎች ካላወቃችሁ መተው። አሁን እኮ ይህንን ይዞ እኮ ሙስሊም ክርስትናን እኮ ያንቋሽሻል። ታውቃለህ? ምሬን ብሎ በእናንተ ምክንያት፣ በእናንተ በዚህ ጉደኛ መጽሐፍ ምክንያት ሙስሊም ክርስትናን ይሳደባል። በጣም በሚገርም ሁኔታ ክርስቶስን ሰድባችሁ ለሰዳቢ አቃላችሁ ለሚያቃሉት የምትሰጡት አሳልፋችሁ እናንተ ናችሁ። በጣም በሚገርም ሁኔታ እና የክርስቶስን ማክበር ነው። ሎቱ ስብሐት። ክብር ለጌታችን ለአምላካችን። Comment ኡ ክፈተው ዲያቆን፣ ችግር የለም። ክብር ለጌታችን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ይሁን። ስለዚህ እዚህ መጽሐፍ ላይ ህዳጉ ላይ ቃሉን በመጀመሪያ ደረጃ መጠቀም አልነበረበትም፣ ግን ተጠቅሟል። እና ይሄ ክርስቶስን ማክበር ነው ወይ? ክርስቶስን ማክበር ነው ወይ? ሁለተኛ ማስረጃ ይሄ ነው። አብዷል በማለት ካለበት አስቸጋሪ ሁኔታ ነፃ እንዲሆን ፈልገው ሳይሆን ክርስቶስ የታሰሩትን የሚፈታ፣ አስቸጋሪ ሁኔታ ውስጥ ያሉትን ነፃ የሚያወጣ አምላክ ነው እንጂ። አይሁዳውያን ናቸው እኮ አይደል ክርስቶስን በማይሆን ሁኔታ ቢናገሩት፣ በቤልዜቡል መንፈስ ይሰራል ብሎ የተናገሩት እኮ ምኖች ናቸው? አይሁዳውያን ናቸው። እናቱና ሐዋርያት እንዴት እንደዚህ ሊሉት ይችላሉ? በፍጹም አይሉትም። እሱ የታሰሩትን የሚያስፈታ፣ የታመሙትን የሚፈውስ፣ የዳዊት ልጅ ማረኝ ሲል የሚምር፣ አንቺ ሴት ኃጢአትሽ ተሰረየልሽ ብሎ ከኃጢአት እስራት ነፃ የሚያወጣ፣ ድውያንን የሚፈውስ ነፃ አውጫችንን ክርስቶስ ነፃ ሊያወጡት ይላል። ምን ማለት ነው ይሄ? ከምንድን ነው ነፃ የሚያወጡት? እሱ ሁሉን ነፃ ያወጣል እንጂ እንዴት ሰው ክርስቶስን ነፃ ያወጣዋል? በጣም የሚያሳፍር መጽሐፍ ይሄ፣ ክርስቶስን በእጅጉ ማቃለል ነውና ወንድማችን ይሄው እንዲህ ብለህ ነው ለክርስቶስ ያልተገባ ክብር የሰጠው፣ እንዲህ ብለህ ነው ከራስ መጽሐፍ። ይሄ የክርስቲያኖች መጽሐፍ አይደለም ባጭሩ። ሲጀመር ፕሮቴስታንቱ በዚህ ከኛ ጋር እንኳን እኮ አይወያይም እኮ፣ ያፍሩበታል። እና ይሄንን እናሳያለን። ማቴዎስ ኢሳይያስ 7:14 ላይ ያለውን ደግሞ ቆየት ብለን ደግሞ እናሳያለን። Guest የምታስገባ ከሆነ፣ አንተ ሀሳብ የምትሰጥ ከሆነ ደግሞ መቀጠል ይችላል ዲያቆን።
እሺ፣ ምናልባት ከዚህ ጋር ተያይዞ አይ እኛ ፕሮቴስታንቶች ለኢየሱስ ክርስቶስ የተገባ ክብር ነው የምንሰጠው የሚሉ ካሉ አንዳንድ ሰው ወይ ደግሞ የቻለውን ያክል ስምንትም ሰው ቢሆን ሰባትም ሰው ቢሆን እናስገባና እንወያያለን። ታዲያ ባነሳናቸው ነጥቦች፣ ለምሳሌ ልደት ያነሳቸው ነጥቦች አሉ። በስላሴ አካላት መካከል አብ የበላይ አስተዳዳሪ ነው ብሎ ወልድ ደግሞ ከባህሪው ዝቅ አድርጎ እንደተገዢ የመቁጠር በጣም ስሁት የሆነ ትምህርት አለ። ከዛም በመቀጠል ደግሞ በማርቆስ 3:23 ላይ እንደተጠቀሰው ክፉ አይሁዶች ጸሐፍት ፈሪሳውያን ጌታችን ኢየሱስ ክርስቶስን እርሱ የአጋንንት አለቃ ነው ብለውት ያውቃሉ። እንደገና ደግሞ ከዛም አልፎ ደግሞ ቤልዙቤል አለበት፣ የአጋንንት አለቃ ተጠቅሞ አጋንንትን ያወጣል እያሉ ስሁት የሆነ ነገር ተናግረዋል። So እነዚህ ሰዎች የተናገሩት ንግግር በነገራችን ላይ የምጸት ቃል ነው። የምጸት ቃል፣ የንቀት ቃል ነው የተናገሩት። ይሄ ያልተገባ ክብር ይባላል በመጽሐፍ ቅዱስ። እና ፕሮቴስታንቶች ወንድሞችም ልክ ክፉ አይሁዶች፣ ጸሐፍት ፈሪሳውያን ለክርስቶስ ኢየሱስ ያልተገባ ክብር እንደሰጡ ሁሉ ዛሬም ደግሞ እነሱም የግብር ልጆች ሆነው ለክርስቶስ ኢየሱስ ያልተገባ ክብርን እየሰጡ ይህንን ደግሞ በልበ ሙሉነት ደፍረን የምንናገረው ነገር ነው። በነገራችን ላይ ልደትሻ ማቴዎስ ስንት ላይ ነው ስለ እመቤታችን ስለ ቅድስት ድንግል ማርያም ዘላለማዊ ድንግልና ፕሮቴስታንቶች ወንድሞችን ጥያቄ ስንጠይቃቸው ሁልጊዜ የሚጠቀሙት ክፍል አለ። እመቤታችን ቅድስት ድንግል ማርያም
ማቴዎስ ወንጌል ምዕራፍ 13 ቁጥር 15 ላይ።
ትክክል። እና በዚህ ክፍል ላይ ያለውን ሀሳብ ያነሱና እናታችን ቅድስት ድንግል ማርያም ልጆች አሏት ለማለት ይዳዳሉ። እኔ አሁን መጨረሻ ላይ ያለውን ክፍል ላስረዳችሁ ፈልጌ ነው። እንደውም ምን ላርግ፣ ክፍሉን ላውጣውና ላንብብላችሁ። ጌታችን ኢየሱስ ክርስቶስ መጨረሻ ላይ የተናገረው ቃል በጣም የሚደንቅ ቃል ስለሆነ ማለት ነው። እና ክፉ አይሁዶች የተናገሩትን ቃል ነው። ዛሬም ድረስ እንግዲህ ፕሮቴስታንት እህቶች ወንድሞቻችን ስለ ክርስቶስ እንዲህ ብለው እየተናገሩ ያሉት። So አንዳንድ ሀሳቦችን እናነሳና እንጠቀልላለን። Okay፣ እሺ፣ አዎ፣ ቅድም ያነሳሁት ሀሳብ ቅድም እንዳልኳችሁ ክፉ አይሁዶች ልክ አሁን እንግዲህ ፕሮቴስታንት እህቶች ወንድሞች የሚያደርጉት ተመሳሳይ እነሱ የሚያደርጉትን ነው። ክፉ አይሁዶች ጸሐፍት ፈሪሳውያን በማርቆስ ወንጌል ምዕራፍ 3 ከቁጥር 22 ጀምሮ እንደዚህ ይላል። ከኢየሩሳሌም የወረዱ ጸሐፎችም ብዔልዜቡል አለበት አሉ። ማንን? ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን። ደግሞ በአጋንንት አለቃ አጋንንትን ያወጣል ብለው ተናገሩ። ሎቱ ስብሐት እንግዲህ የክብር ባለቤት ነው ጌታችን ኢየሱስ ክርስቶስ። ግን እነሱ እንዲህ ብለው ያልተገባ ክብርን ለክርስቶስ ኢየሱስ ሰጡ እና ጌታችን ኢየሱስ ክርስቶስ ደግሞ ቁጥር 23 ላይ ስትመለከቱ እነርሱንም ወደ እርሱ ጠርቶ በምሳሌ አላቸው ይላል። የተናገሩት ንግግር በጣም በክህደት የተሞላ ነበርና በምሳሌ አላቸው፣ ሰይጣን ሰይጣንን ሊያወጣ እንዴት ይችላል አለ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እንዲህ አላቸው፣ ሰይጣን ሰይጣንን ሊያወጣ እንዴት ይችላል? ከዛ ደግሞ ቀጠል ብለን አንድ ሀሳብ እንመልከት። ያልተገባ ክብርን ጸሐፍት ፈሪሳውያን ሲሰጡ እንደነበር የሚያሳይ ማለት ነው። So በዚህ ዘመንም ያሉ ደግሞ ፕሮቴስታንት እህቶች ወንድሞች ለክርስቶስ ኢየሱስ ያልተገባ ክብርን ይሰጣሉ ምንለው ለዛ። ነገር ግን ፕሮቴስታንት እህቶች ወንድሞች ለክርስቶስ ኢየሱስ ያልተገባ ክብርን ሰጥተዋል ማለት ለክርስቶስ ክብር አይገባም እያልን ነው ማለት ግን አይደለም። እኛ ኦርቶዶክሳውያን ለክርስቶስ ክብር ይገባል ብለን ነው የምናምነው፣ ምክንያቱም የክብር ባለቤት ስለሆነ። ነገር ግን እያልን ያለነው አሁንም ደጋግማችሁ በደንብ እንድታስሩ የምንፈልገው ነገር ፕሮቴስታንት እህቶች ወንድሞች ለክርስቶስ ኢየሱስ ያልተገባ ክብርን ይሰጣሉ። አንድ ምን አነሳን? ክርስቶስ ኢየሱስን አብዷል ብለው ያምናሉ። ይኸው አዲስ መደበኛ ትርጉም የተባለ መጽሐፋቸው ላይ በህዳጉ ላይ የፕሮቴስታንት scholar ኦች ያስቀመጡት ማብራሪያ አለ። እዛ ላይ ክርስቶስ ኢየሱስን አብዷል ብለው ያምናሉ። እንደገና ደግሞ Trinity ን ይክዳሉ። በስላሴ አካላት መካከል አብ የበላይ አስተዳዳሪ ነው ብለው ያምናሉ። እንደዚህ አይነት ትምህርቶች ያልተገባ ክብር ብለን እናምናለን እኛ። አንድ ምሳሌ ልስጣችሁ። ከዚህ በፊትም ጸሐፍት ፈሪሳውያን ለክርስቶስ ኢየሱስ ያልተገባ ክብርን ይሰጡ እንደነበር ማለት ነው። በማቴዎስ ወንጌል ምዕራፍ 13 ከቁጥር 54 ላይ በጣም በሚያሳዝን ሁኔታ ይህንን ክፍል ፕሮቴስታንቶች ወንድሞች ድንግል ማርያም ልጆች አሏት ለማለት ሁሉ ይጠቀሙበታል። ይሄን ያው ያ topic ኣችን አይደለም፣ ነገር ግን ክፍሉን ላንብብላችሁ። ማቴዎስ 13:54 ላይ ወደ ገዛ ሀገሩም መጥቶ እስኪገረሙ ድረስ በምኩራባቸው ያስተምራቸው ነበር። እንዲህም አሉ፣ ክፉ አይሁዶች ማለት ነው። ይህን ጥበብና ታምራት ከወዴት አገኘው አሉ። ይህ የጸራቢ ልጅ አይደለምን አሉ። በነገራችን ላይ የክፉ አይሁዶች መሰረታዊ ችግር ምንድን ነበር? መሰረታዊ ችግራቸው ሁለት ነው። አንደኛው ክርስቶስ ኢየሱስ የእግዚአብሔር አብ የባህሪ ልጅ መባሉን አይፈልጉም። ሁለት ደግሞ ከቅድስት ድንግል ማርያም በድንግልና መወለዱንም ደግሞ እንዲነገር አይፈልጉም። እንዲህ አይነት ነገሮች ሲነገሩ ሰዎች ሲመሰክሩ ራሳቸውን ያዞራቸው አረፋ ይደፍቃቸው ስለነበረ የክደት ቃልን እንደተናገሩ እንግዲህ ሐዋርያው ጽፎልናል እና ይህ የጸራቢ ልጅ አይደለምን አሉ። ከዛ እናቱስ ማርያም ትባል የለምን አሉ። You see፣ እውነት የሚመስል ውሸትን እያስቀመጡ መናገር ጀመሩ። ወንድሞቹስ ያዕቆብ፣ ዩሳ፣ ስምዖን፣ ይሁዳ አይደሉምን? እህቶቹስ ሁሉ በእኛ ዘንድ ያሉ አይደሉምን? እንኪያስ ይህን ሁሉ ከወዴት አገኘው ብለው ምን አሉበት ይላል ሐዋርያው፣ ተሰናከሉበት። ስለዚህ እኛ ኦርቶዶክሳውያን ፕሮቴስታንቶች ወንድሞች ለክርስቶስ ኢየሱስ ያልተገባ ክብርን ይሰጣሉ ስንል በተዘዋዋሪ ምን እያለን ነው? በክርስቶስ ኢየሱስ ላይ ተሰናክለዋል እያለን ነው። ባጭሩ ተሰናክለዋል። ከዛ እንደዚህ ይላል ቁጥር 57 ላይ ሐዋርያው እንዲህ ብለው ተሰናከሉበት ካለ በኋላ ቁጥር 57 ላይ ጌታችን ኢየሱስ ክርስቶስ በጣም የሚገርም ቃል ተናገረ። ምን የሚል ሐሳብን ተናገረ? ኢይትከበር ነቢይ በሀገር፣ ነቢይ በገዛ ሀገሩ አይከበርም አላቸው። የተናገሩት ቃል የንቀት ቃል ስለሆነ፣ አያችሁ፣ የተናገሩት ቃል የምጸት ቃል ስለሆነ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ይሄ ያልተገባ ክብር ነው፣ ሰው ምን አላቸው? ነቢይ በገዛ ሀገሩ አይከበርም አላቸው። ምክንያቱም ገና ሲጀምር ከቁጥር 54 ላይ ወደ ገዛ ሀገሩ መጥቶ እስኪገረሙ ድረስ አሰማራቸው እያለ ነው ታሪኩ የሚጀምረው። ሰው በገዛ ሀገሩ ከዛ በኋላ እነዚህ ክፉ አይሁዶች ጸሐፍት ፈሪሳውያን የንቀትን ቃል ተናገሩ። እንደውም ብዙ ነገሮችን ተናግረው ምን አሉበት ይላል ሐዋርያው፣ ተሰናከሉበት። እና ጌታችን ኢየሱስ ክርስቶስ ይህንን ነገር ከሰማ በኋላ የተናገሩት ቃል የምጸት የንቀት ስለሆነ ነቢይ በገዛ ሀገሩ አይከበርም እንዳላቸው እንመለከታለን። ስለዚህ ተወዳጆች እኛ ኦርቶዶክሳውያን እያለን ያለነው አሁንም ለክርስቶስ ክብር አይገባም ብለን አናውቅም። ቤተክርስቲያናችን እንደዚህ አስተምራን አታውቅም። ግን አቅጣጫ መቀየር ይፈልጋሉ። አያችሁ፣ ፕሮቴስታንቶች ወንድሞች በክርስቶስ ኢየሱስ ላይ ተሰናክለዋል ስንል፣ ለክርስቶስ ኢየሱስ ያልተገባ ክብርን እየሰጡ ነው ስንል መልኩን ይቀይሩና እንዲህ ኦርቶዶክሳውያን መናፍቅ ሆኑ ማለት ነው፣ እንዴ ለኢየሱስ ክርስቶስ እኮ ክብር አይገባም እያሉ ነው ብለው ከመጽሐፍ ቅዱስ ላይ ጭራሽ አንዳንድ ጥቅሶችን ያወጡና እንዴ ለክርስቶስ ይኸው ክብር ይገባል ይላል ብለው የሆነ መልኩ ቅይር ያለ ቪዲዮን ለመስራት ሞክረዋል። ነው ድሉዬ እና እጅግ በጣም እንወዶት መምህራችን መጋቤ ብሉይ አይመረ እንኳን ደህና መጡልን። እያነሳን ያለነው ሀሳብ ምናልባት ለመምህራኖች ግልጽ ለማድረግ የሆነ ሰዓት በሆነ ወቅት ላይ live ላይ ተቀምጠን አንድ ሀሳብ ስናገር ነበር እና ያንን ሀሳብ እንደው አንዳንድ ፕሮቴስታንቶች ወንድሞች crop አድርገውት የሚፈልጉትን ሀሳብ ብቻ ማለት ነው መልኩ ቅይር ያለ ቪዲዮን ሰርተዋል። ምን የሚል ነበረ? ፕሮቴስታንቶች ወንድሞች ለክርስቶስ ኢየሱስ ያልተገባ ክብርን ይሰጣሉ የሚል ነበር። እና ለክርስቶስ ኢየሱስ ያልተገባ ክብርን ይሰጣሉ ስንል ምን እንዲመስል አድርገው ምን አይነት መልክ እንዲይዝ አድርገው ቪዲዮ ሰሩ። ለክርስቶስ ኢየሱስ እንዴት ክብር አይገባም ትላላችሁ እናንተ ኦርቶዶክሳውያን? በተለይ ፈለገ አትናቴዎስ መናፍቅ ሆኗል ማለት ነው። So እስካሁን እዛች ቤተክርስቲያን ውስጥ ምን ይሰራል? ለክርስቶስ ኢየሱስማ ክብር ይገባል ብለው ምንም ከተነሱ ሀሳብ ጋር የማይ
ሰጥቷል። ከ even ከክብሩ እንኳን አሳንዶታል። በዚህ በአንደኛ ቆሮንቶስ 15:28 ላይ ያለውን ቃል አባቶች ከተረጎሙት በተለየ ትርጉም በመተርጎም በቀጥታ እነዚህ ሶስቱ divine person በላይ አስተዳዳሪ ነው ብሎ እስከ መናገር ድረስ ነው። በስላሴ okay፣ ስለ ወልድ ስለ ስጋው ነው እያወራ ያለው ብለን እንኳን ስለማጥናት ብንሞክር መንፈስ ቅዱስ እሳ ሰው አልሆነም። በስላሴ አካላት ዘንድ ሲል የስላሴ አካላት አብ፣ ወልድ፣ መንፈስ ቅዱስ ናቸው። አብ የበላይ አስተዳዳሪያቸው ነው። ይህንን የተናገረው ይሄ መጽሐፍ ነው፣ በማብራሪያው ላይ ማለት ነው። ከዚህ በላይ ክርስቶስንም መንፈስ ቅዱስንም ማቃለል ከየት ሊመጣ ይችላል? አብን የበላይ አምላክ አድርጎ የመሳል ነገር አለ። Which is ይሄ wrong የሆነ ነገር ነው። አብን የበላይ አምላክ፣ አብን በጣም ታላቅ አምላክ፣ ወልድም ከአብ ያነሰ፣ መንፈስ ቅዱስም ደግሞ ከወልድ በጥቂቱ ያነሰ አድርጎ የመሳል ያልተገባ ነገር አለ። ይሄ ስህተት ነው። በእኛ ቤተክርስቲያን እሳ ምን የሚል ትምህርት ነው ያለው? አብ አባት በመሆኑ ከወልድ አይበልጥም፣ ወልድም ልጅ ስለሆነ ከአብ አያንስም፣ መንፈስ ቅዱስም እንዲሁ ትክክል ነው። ቅዳሴ ማርያም እኛ ቤተክርስቲያናችን even በአምልኮታችንም እንደዚህ ነው የምንናገረው እና ፕሮቴስታንቲዝሙ ግን የማይገባ ነገርን ተናግሮ even
አምልኮታችን እንደዚህ ነው የምንናገረው። ፕሮቴስታንቲዝሙ ግን
ሰላም አብዷል ብሎ በማሰብ ካለበት አስቸጋሪ ሁኔታ ነፃ ሊያወጡት ሳይሆን አይቀርም። እናቱና ወንድሞቹ ከውጭ ሆኖ የፈለጉት ማለት ነው። አብዷል ብሎ በማሰብ ብሎ ይህንን ቃል ለክርስቶስ የተጠቀመ መጽሐፍ ነው። NIV እንግዲህ ይህ በቀጥታ ከ NIV ነው የተወሰደው እና even የመጽሐፍ ቅዱስ ማህበር እንኳን የማያውቀው ነው። የኢትዮጵያ መጽሐፍ ቅዱስ ማህበር አያውቀውም ይህንን መጽሐፍ። አብዛኛው ፕሮቴስታንቱ nowadays የሚጠቀመው 95% ይህንን ነው። 95% የሚጠቀሙት ይህንን ነው። አዲስ መደበኛ ትርጉም ከምን ጋር? ከአጭር ማብራሪያ ጋር ወይም ደግሞ ከማጥኛ ጽሁፍ ጋር። እና እዚህ የማጥኛ ጽሁፍን እንግዲህ ለምንድን ነው ያስቀመጡት ፕሮቴስታንቱ የማጥኛ ጽሁፍ? አማኞቻቸው ይህን መጽሐፍ ሲያነቡ ከዚህ ማጣቀሻ ጋር understand እንዲያደርጉ። ስለዚህ ማቴዎስ ሉቃስ ወንጌል ምዕራፍ 8 ቁጥር 19 ላይ ሲያነቡት ፕሮቴስታንት ወንድሞቻችን የዚህን የማጥኛ ጽሁፍ ምን ብለው ነው understand የሚያደርጉት? እናትና ወንድሞቹ ክርስቶስን ያስጠሩት አብዷል ብለው ነው የሚለውን understanding ይይዛሉ ማለት ነው። ለዛ ነው ባዕድ ኢየሱስ ሌላ ኢየሱስ ነው እናንተ ጋር ያለው እና ይሄ ክርስቶስን ማቃለል ነው የምንለው ከዚህ የተነሳ ነው። ይህንን defend ማድረግ የሚችል አለ ወይ?
የምናሳያችሁ ከራሳችሁ መጽሐፍ ነው። እንደገና ደግሞ አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 28 ላይ ያለውን ቃል እንደዚህ ነው ወይ የምትረዱት? እውን አብ በስላሴ አካላት ዘንድ የበላይ አስተዳዳሪ ነው ወይ? እንደዛ ነው የምትረዱት? እና ደግሞ የማርቲን ሉተርን blasphemies
ያ አብ አስተዳዳሪ ነው ማለት functionally ማለት ነው። Functional ማለት ምን ማለት ነው? ስራን በመስራት ረገድ አብ ወልድና መንፈስ ቅዱስ ላይ አብ አባት ነው። ስለዚህ የሆነ ነገር ያዛል። ያዛል ስል order አይደለም። አባቶች ራሳቸው ምን ይላሉ? አሁን check እያረኩ ነበር፣ ጊዜ ትሰጠኛለህ ብዬ። Basil the Great ራሱ ምን ይላል መሰለ? "The Son is second to the Father" ይላል። 1845 ነው የሚለው፣ ግን እያወጣው ነበር 18 On the Holy Spirit በሚለው ላይ።
ክርስቶስ በስላሴ አካላት ዘንድ the second person of the Holy Trinity ተብሎ ይነገራል። ይሄ ምንም ችግር የለም። ከምንም ከ subordination ጋር ምን የሚያያዝ አይደለም። የስላሴ ሁለተኛ አካል ተብሎ አባቶች ቢናገሩ ይሄ ምንም በ function ዙሪያ ላይ ወይም ደግሞ በስላሴ ግብር ዙሪያ ላይ፣ ውሳጣዊ ግብር ሳይሆን በውጫዊ ግብር ላይ ምንም አይነት ልዩነትን አይፈጥርም። እንደዛ ብሎ በመናገራቸው አብን ከፍ ወልድን ዝቅ በሚያደርግ መንገድ አልተናገሩም። ማስረጃውን ስጠኝ። ምን ላይ ነው እንደዛ ያለው?
እስቲ 1845 ላይ እያወጣው ነው ያለው። 1845 ላይ Holy Spirit በሚለው ላይ እያወጣው ነው ያለው።
አንተ Functional subordination ን ትቀበላለህ?
አዎ፣ በደንብ ነው የምቀበለው።
ስለዚህ አብ አዛዥ ወልድ ታዛዥ ነው ማለት ነው በአንተ ትምህርት።
አሁን እኮ ለምሳሌ አንተና ባለቤት ብትኖርህ ሁለታችሁ እኮ በሰውነት አንተ አትበልጣትም ባለቤት።
እንደዛ አይደለም እያልኩ።
አንተ ባለቤት ብትኖርህ
ወልድ ታዛዥ አምላክ ነው ብለህ የምታምነው ማለት ነው። አብ ያዛል፣ ወልድ ይታዘዛል።
አንድ እኮ ሀሳቤን እንድገልጽ ፍቀድልኛ። አንተ አሁን አገባህም በል፣ ስታገባ አንተን የምታክል በሰውነት ሙሉ 100% የሆነች ሴት ነው የምታገባው፣ ያነሰች ሴት አይደለም የምታገባው። ስለዚህ በሰውነት ደረጃ አንድ ናችሁ። በአስተዳደር ደረጃ ግን አንተ የእሷ ራስ ነህ ማለት ነው። መጽሐፍም እንደዛ ነው የሚለው መጽሐፍ ቅዱስ ራሱ።
በአብ በወልድ
የወልድ ራስ ነው ይላል መጽሐፍ አይደል እንዴ? ተጽፏል ደግሞ ቃል በቃል እኮ brother።
በመለኮቱ ነው።
ይኸውልህ ሁለት እንትን አለ፣ ontological trinity እና ontological
የወልድ አብ የወልድ ራስ ነው ስትል በመለኮቱ ነው እየተናገርክ ያለ፣ በስላሴ አካላት ዘንድ ነው። ይህ ስለ ስጋዊ አይደለም የምናወራው።
By the way አዲስ ኪዳን ላይ exactly የተጻፈ ነገር ነው እየጠቀስኩ ያለሁት። ቃል በቃል እየጠቀስኩ ነው ያለሁት።
እያወራን ያለ ነው ስለ ሶስቱ መለኮታዊ አካል ነው እያወራን ያለ ነው። በእነዚህ በሶስቱ መለኮታዊ አካላት ዘንድ ለሁለቱ መለኮታዊ አካል ለወልድና ለመንፈስ ቅዱስ አብ ራሳቸው ነው፣ ገዣቸው ነው የምትለው፣ አስተዳዳሪያቸው ነው የምትለው።
ራሱ መጽሐፍ ቅዱሱ አስቀምጦታል ቃል በቃል እኮ ሳይሳሳት። ወንድ የሴት ራስ ነው፣ የክርስቶስ ራስ አብ ነው ይላል አይደል እንዴ? ቃል በቃል።
ይሄ ማለት ነው እሱ ስለምንድን ነው የሚያወራው? በስላሴ ዘንድ ስላለው ስለ ስልጣን አንድነት ነው እያወራ ያለው?
No, functional የስራ እኮ ነው። ስራ የግብር እኮ ነው። ግብር።
ምን አይነት ግብር? እስኪ አብ የሚያደርገው እና ወልድና መንፈስ ቅዱስ የማያደርጉት ነገር ምንድን ነው?
ምንም የለም።
እና ታዲያ ከሌለ ለምንድን ነው አብ የበላይ አስተዳዳሪ የሚሆነው በስላሴ አካላት ዘንድ?
ለምሳሌ በመሰቀል ዙሪያ ላይ አብ ይላካል፣ አብ ይልካል፣ ወልድ ይላካል።
ይሄ ታዲያ የበላይ አስተዳዳሪ ያሰኛል እንዴ? ይሄ
በቃ ይሄንን ነው እያልን ያለ ነው። ስለዚህ ወልድ ለምሳሌ የአባትን ፍቃድ
ይሄ በስላሴ አካላት ዘንድ ብሎ ሲናገር፣ በስላሴ አካላት ዘንድ ብሎ ሲናገር መንፈስ ቅዱስንም ይጨምራል።
መንፈስ ቅዱስ ደግሞ የኢየሱስ ክርስቶስን ወስዶ ከራሱ አይናገርም፣ የኔን ወስዶ ለእናንተ ይገልጽላችኋል ማለት ምን ማለት ነው? አሁንም
ስለዚህ እሱ ራሱ የሚናገረው ነገር የለም ማለት ነው።
የራሱን አይናገርም ተብሎ ቃል በቃል ተቀምጦልሃል እኮ።
ስለዚህ መንፈስ ቅዱስ በራሱ መናገር አይችልም ማለት ነው።
አይናገርም።
አካላዊ አይደለም ነው።
አይችልምና አይናገርም ይለያያል። አይችልም ችሎታ የለውም ማለት ነው። በእርግጥ ይናገራል፣ ግን
ስለዚህ መናገር አይችልም። መንፈስ ቅዱስ በራሱ ከራሱ መናገር አይችልም።
በደንብ 100% ይችላል። ግን
እና ታዲያ እንደዛ ከሆነ እስቲ አሁን
ራሱ አንድ ቆይ please, fair እንሁን። ራሱ ኢየሱስ ምን ብሏል መሰለ? መንፈስ ቅዱስ ከራሱ አይናገርም፣ ከኔ ያለውን ወስዶ ለእናንተ ይነግራችኋል ማለት ነው።
እሱማ እኮ ይሄ እኮ ወልድም የተናገረው ነገር ነው። ይሄ ማለት ይሄ ማለት የፍቃድ አንድነትን ነው የሚያሳየው።
በቃ እሱ ነው እያልን ያለነው።
የፍቃድ አንድነትን ነው የሚያሳየው። የፍቃድ አንድነት ነው።
ለምሳሌ
እኔ ከራሴ አንዳች ማድረግ አልችልም፣ አብ ሲያደርግ ያየሁትን እኔ ራሴ አደርገዋለሁ ሲል በስላሴ ዘንድ የፍቃድ ልዩነት እንደሌለ ለማሳየት ነው።
እኔ ፍቃድ ይበላለጣል አላልኩም።
ራሴ የአባቴን ፍቃድ አደርጋለሁ ብሎ ሲናገር የፍቃድ
እኔ ለምሳሌ
አንድነት እንዳለ ለማስረዳት ነው። እኔ ከራሴ አልናገርም ማለት የኔ ሐሳብ የአብ ሐሳብ ነው። የኔ ንግግር የአብ ንግግር ነው። የኔ ንግግር የወልድ ንግግር ነው። በወልድም በአብ ውስጥም የታሰበችው ቃል ናት በእኔ የምትነገረው ማለት ነው እንጂ ራሴ እኔ መናገር አልችልም ማለት አይደለም። Still አሁንም አንድነታቸውን የምናስረዳበት መንገድ ነው እንጂ በመካከላቸው ልዩነታቸውን የምናስረዳበት አይደለም።
ይኸውልህ አሁን ለምሳሌ አንተም ሰው ነህ፣ እኔም ሰው ነኝ። እኔ በሰውነት ከአንተ አልበልጥም፣ አንተ በሰውነት ከኔ አንበላለጥም። አንድ አይነት ontology ነው ያለን፣ nature ነው ያለን፣ essence ነው ያለን። ግን አንድ ጊዜ
እንበላለጣለን፣ በእውቀት እንበላለጣለን።
አይ፣ it's okay። እኔ የፈለግኩት ሰዎች አጥንተው ይበላለጣሉ አንብበው ማለት ነው። Naturally ግን እኩል ሰው ነን። ከዛ እንዲህ እልሃለሁ አንተን pause አድርገሃል፣ sorry። እንዲህ እልሃለሁ፣ ተነሳና እንደዚህ አድርግ እልሃለሁ አንተን። ተነሳ አደረግ። ተነስተህ ስታደርግ ከኔ ያነስክ ማለት ነው። የስራ ጉዳይ ነው እንጂ ምክንያቱም ኢየሱስ ራሱ እግዚአብሔርና መንፈሱ ልከውኛል ብሎ ተልኮ መጣ። እንደዚህ አይነት ቋንቋ አራት አምስት ቦታ መጽሐፍ ቅዱስ ውስጥ አለ።
ይኸውልህ ወልድ ከአባቱ ዘንድ ተልኮ በመምጣቱ ከአባቱ የሚያሳንሰው፣ ከአባቱ ዝቅ የሚያደርገው፣ አብ በወልድ ላይ አስተዳዳሪ ነው ብሎ የሚያሰኘው ምንም አይነት ትርጉምን አይሰጥም። ምንም አይነት ትርጉም አይሰጥም። ለምሳሌ monarchy of the Father የሚለውን ትምህርት ካወቅ እንግዲህ አብ የመለኮት ምንጭ ነው ተብሎ አይደለም የሚነገር? አብ የመለኮት ምንጭ ነው ተብሎ የሚነገር። እንደዛ በመባሉ ለምሳሌ አሁን አብ እንደዛ በመባሉ ከወልድና መንፈስ ቅዱስም አይበልጣቸውም። ወልድ ከአብ ስለተገኘ፣ አስገኚው አብ ነው ስለተባለ አብ ከወልድ አይበልጥም። እዚህ መጽሐፍ ላይ ግን አስተዳዳሪ ነው፣ በአስተዳደር ረገድ ነው የሚለው። ይሄ ስልጣንን ነው የሚያሳየው። ማስተዳደር ማለት ስልጣን ነው፣ ኃይልን ነው የሚያሳየው። በአስተዳደር ረገድ አብ በስላሴ አካላት ዘንድ የበላይ አስተዳዳሪ ነው። የበላይ ሲል ከፍታን ነው የሚያሳይ። ስለዚህ በአስተዳደር ይበልጣቸዋል። ማንንና ማንን? ወልድንና መንፈስ ቅዱስን እያለ ነው አብ።
አዲሱ መደበኛ ትርጉም እስኪ በአስተዳደር ረገድ አብ የበላይ አስተዳዳሪ ነው የሚል ትምህርት ያለው የቤተክርስቲያን አባት ልታመጣልኝ ትችላለህ? ደገኛ የቤተክርስቲያን አባት ይበልጣቸዋል የሚል፣ የበላይ አድርጎ አብን የበላይ አድርጎ የሚናገር ትምህርት ያለው በስላሴ ዙሪያ ላይ ልታመጣልኝ ትችላለህ?
በደንብ አመጣልሃለሁ። አሁን እየከፈትኩ ነው ያለሁት። አንድ ጊዜ ቆይ። ራሱ መጽሐፍ ቅዱስ እኮ አባቴ ከኔ ይበልጣል ማለት ነው። ራሱ መጽሐፍ ቅዱስ።
Yes፣ አብ ከኔ ይበልጣል ብሏል። ያ ማለት ታዲያ በመለኮት ይበልጠኛል እያለ ነው? መልስ።
አላለም። እንደዛ አላለም። በመለኮት አላለም።
በምኑ ነው ታዲያ አብ ከወልድ የሚያንሰው በምንድን ነው?
No, ወልድ ከአብ ማለት ነው። አብ ከወልድ ነው። ወልድ ከአብ ነው።
ወልድ ይቅርታ፣ ወልድ ከአብ የሚያንሰው በምንድን ነው?
በኢኮኖሚ፣ በ ontology አላልኩም። በ ontology አንድ አይነት
ሰው እንደመሆኑና ሰው እንደመሆኑ እንኳን ከአብ አልኩ እኮ፣ እንኳን ከአብ ከመላእክት እንኳን በጥቂቱ ያነሰውን ክርስቶስን ተብሎ ተነግሮለታል። መላእክት እንግዲህ ሞትን አያዩአትም፣ ክርስቶስ ግን በለበሰው ስጋ ሞትን ቀምሷል። ሰው እንደመሆኑ የባሪያን መልክ እንደመያዙ አዎ ከአብ አንሷል። በመለኮቱ ግን አይደለም፣ በ energy ው አይደለም፣ በ essence ኡ አይደለም፣ በሌላ በምንም አይደለም። በ divinity አይደለም ያነሰው፣ በ energy አይደለም ያነሰው፣ በ essence አይደለም ያነሰው፣ በ humanity ነው፣ ሰው እንደመሆኑ ነው። ከዛ ውጪ በምንም አይነት መንገድ የተተረጎመ ካለ አብ ወልድ ከአብ አነሰ የተባለው ከሰውነቱ ውጪ በሌላ ነው የሚል ካለ እስኪ አምጣ። በስጋ ስለመጣ ሰው ስለሆነ አብ አይሞትም። አብ በስጋ አልተገለጠም። የሚሞተው በስጋ የተገለጠው ወልድ ስለሆነ ነው። እንደዛ ተብሎ የተነገረለት እንጂ በስላሴ ዘንድ ባለው አንድነት ከዛ አንጻር ያንሳል፣ በ divinity ከአብ ያንሳል ተብሎ የተነገረለታል።
ይኸውልህ፣ understand እንድታደርግ እፈልጋለሁ። በ divinity አይደለም ብዬ ስለተናገርኩኝ ይሄን ቃል አትድገመው። ምክንያቱም አይደለም ብዬሃለሁ።
ከሰውነቱ ውጪ ያነሰበትን እስኪ ያሳየኝ።
በኢኮኖሚ ነው ያልኩህ።
ሰው ከመሆን ውጪ በሌላ ሰው ከመሆንና ከመሞት ውጪ ሰው ሲሆን እንግዲህ ተርቧል፣ ተጠምቷል፣ ተኝቷል፣ ደክሟል፣ አዝኗል። ከዚህ ውጪ እስኪ ክርስቶስ ከአብ ያነሰበትን እስኪ አንድ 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 ማስረጃ ስጠኝ። ከሰውነቱ ውጪ በሌላ እስኪ ያሳየኝ።
ይኸውልህ፣ eternal subordination ማለት ምን ማለት መሰለህ? Eternal subordination ማለት አብ፣ ወልድ፣ መንፈስ ቅዱስ እንውረድ ቋንቋቸውን እንደበላልቅ የሚለው አካል ማን ነው ነው ጥያቄው። አብ ነው፣ ወልድ ነው፣ መንፈስ ቅዱስ ነው ወይስ አብ፣ ወልድ፣ መንፈስ ቅዱስ አንድ ጊዜ ነው ይሄን ቃል ካፋቸው የሚወጣው? I don't think so። ለምን የሚለው እንውረድ ሲል የሚናገር አካል አለ፣ የሚሰማ አካል አለ ማለት ነው።
ከይቅርታ ጋር በነገራችን ላይ ይቅርታ ጣልቃ ስለገባው አሁን ያነሳው ሀሳብ ልደት ካነሳው ሀሳብ ጋር የሚገናኝ አይደለም። ነገር ግን ማን ነው የሚናገረውም ካልክ አብና መንፈስ ቅዱስ በወልድ ቃልነት ነው ተናገሩ ብለን የምናምነው። Already በ Trinity የምታምን ከሆነ ማለት ነው። ሰውን በአምሳላችን እንደ ምሳሌያችን እንፍጠር ሲል እግዚአብሔር ይህንን ቃል ማን ተናገረ ስንል ወልድ ክርስቶስ የአብና የመንፈስ ቅዱስ ቃል ስለሆነ አብና መንፈስ ቅዱስ በወልድ ቃልነት ተናገሩ ብለን እናምናለን።
ማመን ትችላለህ brother፣ ማመን ትችላለህ brother፣ ግን reference የለህም እንደዚህ ለማመን።
ይኸውልህ አሁን ይሄንን ቁጭ ብለህ አሁን ምን አንተን የማሳመን ግዴታ የለብንም። Of course ግን ምን አለ መሰለህ ዳኒ፣ ይሄ ምንድን ነው? ቆይ እንዲህ ካለን እንዴት ሊሆን ነው ምናምን የሚለው መላመት ተወውና just ልደት የጠየቀን ጥያቄ የሆነ በማስረጃ ደረጃ
በቃልነት የምትለዋን አስረዳኝ brother፣ በ reference አስረዳኝ። ከየት አምጥተህ ነው በቃልነት የሚለው?
Okay አስረዳሃለሁ፣ ምንም እንዳታስብ ችግር የለውም። ግን በመጀመሪያ የጀመርነውን እንጨርስ please።
ታዲያ የማታስረዳውን ለምን አነሳ brother? የማታስረዳውን ለምን አነሳ?
አላስረዳህም አላልኩም፣ አላስረዳህም አላልኩም፣ አስረዳሃለሁ። Trinity በደንብ አድርጌ አስረዳሃለሁ። እሺ ዳኒ፣ ግን
እግዚአብሔር ቃል ነው። በቃ ይሄ ግልጽ ነው።
ልደትዬ
በራዕየ ዮሐንስ ምዕራፍ 19 ቁጥር 13 ላይ ስሙም የእግዚአብሔር ቃል ነው፣ ክርስቶስ የእግዚአብሔር ቃል ነው አለ። በቃ አቤት።
ልደትዬ ምን መሰለህ ዳንዬ፣ ይኸውልህ እዛው ቆሮንቶስ መልእክት ላይ እኮ ራሱ አብ የበላይ አስተዳዳሪ ነው ይለውና ምን ይለዋል መሰለህ? በስላሴ አካላት መካከል አብ የበላይ አስተዳዳሪ ነው ይልና ወልድ የአብን ፈቃድ የሚፈጽም ነው ይላል። የአብን ፈቃድ የሚፈጽም ነው ይልና እየው በክፈፍ ያደረገውና ለምሳሌ ይላል። አሁን ወልድ የአብን ፈቃድ የሚፈጽምበት ምሳሌውን ሲናገር ምን አለ? በፍጥረትና በድነት ጊዜ ይላል። አየው አይደለ? ወልድን ከፈጣሪነት አወጣው፣ ከፈጣሪነት አወጣው። ፈቃዱን የአብን ፈቃድ ብቻ ነው የሚፈጽም አለ።
በድነት ጊዜስ? በድነት ጊዜም እንደዛው ነው የመጣው። ከራሱ አንዳች የሚያደርግ ምንም አይነት አቅም የለውም እያለ ነው። በደንብ አይተኸዋል። ግን እንትኑን ታች ላይ ያለውን commentary ውን የሚብራራውን ነገር በደንብ ደጋግመህ ብታነበው እኮ ብዙ ነገሮች አሉ። አይ ማስረጃ እየነገርኩ ነው። ራሱ ይላል፣ ከፍተህ ማየት ትችላለህ አንተ ከፈለክ። እና ያንን እየው ልል ፈልጌ ነው። አሁን ያ አብ የበላይ አስተዳዳሪ ነው ይልና ምንድን ነው አስተዳዳሪነቱ ሲል አብ ወልድ የአብን ፈቃድ ይፈጽማል። ለምን? አብ የበላይ አስተዳዳሪ ስለሆነ። ስለዛ ምን ይለዋል? በምን ጊዜ ይለዋል? በፍጥረት ጊዜና በድነት ጊዜ ይለዋል። ከዛ ደግሞ ወደ ታች ወረድ ይልና ደግሞ መንፈስ ቅዱስ ከአብና ከወልድ የሚላክ ነው ይለዋል። ያው ፕሮቴስታንት ይህን ስለሚያምን ችግር የለውም፣ ማስረጃ ባይኖርም ከአብና ከወልድ ይላካል ይለዋል። ከዛ ምን ይለዋል? መንፈስ ቅዱስን ደግሞ የእግዚአብሔር ፈቃድ ቃል እንዲታዘዙ ማድረግ ነው ይለዋል። እሱን ደግሞ ከእግዚአብሔር ያወጣል። እግዚአብሔር የሚለው ማንን ነው? እዚህ ላይ አብን ነው። ከዛ ምን ይለዋል? የእግዚአብሔርን ፈቃድ ምን እንዲል እንዲፈጸምና እንዲደረግ የሚያደርግ ነው ይለዋል። ራሱ አድራጊ አይደለም አስደራጊ አድርጎ ያመጣዋል ነው ሐሳቡ። ልደት እየቀጠለ አሁን በዚህ እንትን እንዳትሉ ይሄ
አሁን እኔ እየተናገርኩ ያለሁት ዳኒ፣ ቅድም ያነሳኸው የመጽሐፍ ቅዱስ ክፍል አለ። በስላሴ አካላት ዘንድ አብ የበላይ አስተዳዳሪ ነው የሚለውን አውጥቼ ሳሳየ ከኔ አብ ይበልጣል ብሎ ክርስቶስ የተናገረውን አምጥተህልኛል። ከኔ አብ ይበልጣል ብሎ የተናገረው ያንን የክርስቶስ ንግግር በዮሐንስ ወንጌል ላይ ያለውን አብ ከወልድ የሚበልጠው ከክርስቶስ የሚበልጠው በምንድን ነው? ክርስቶስስ ከአብ የሚያንሰው በምንድን ነው? ክርስቶስ እንደዛ ሲል ምን ማለቱ ነው?
ስላሴ ሁለት አይነት እንዳለ ታውቃለህ። በ presence ኡ እኛ ከመውደቃችን በሰው ከመውደቃችን በፊትና ከመውደቁ በፊትና ከወደቀ በኋላ። ከመውደቁ በፊት ምንም የስራ ክፍፍል ያን ያክል የሚያስፈልግ የለም። መቶም እኛ ነፃ የሚያወጣ የለም። ስለዚህ ሰው ከወደቀ በኋላ
እኔ የጠየኩህን ጥያቄ ክርስቶስ ከአብ የሚያንሰው በምንድን ነው? ከኔ አብ ይበልጣል ብሎ ተናገረ ጌታ።
በስልጣን በአገዛዝና በመለኮት እኩል ናቸው።
በምንድን ነው ታዲያ?
በስራ ድርሻ።
የምን አይነት ስራ ድርሻ?
ለምሳሌ ለኛ መጥቶ በመሞት።
ይሄ ከምን ጋር ነው መሞቱ ከምን ጋር ነው የሚያያዘው?
አብ ልጁን ይሰጥ። Economic Trinity ይባላል ይሄ።
መሞቱ ከምኑ ጋር ነው የሚያያዘው ነው ያልኩህ brother።
ከኢኮኖሚው ጋር ነው፣ ከ ontology ጋር ሳይሆን ከኢኮኖሚ ጋር አልኩ።
መሞቱ ከምኑ ጋር ነው የሚያያዘው? ምን ስለሆነ ነው?
ምናልባት expect እያደረግክ ያለው መልስ ካለ
No፣ ምን ስለሆነ ነው ሞትን ሊቀምስ የቻለው ክርስቶስ?
ሶስቱም አብም ወልድ መንፈስ ቅዱስም እኩል ስለሆነ ሶስቱም ይምጡና ይሙቱ እንደማትል እርግጠኛ ነኝ መቼም።
እኔ ያላልኩህን አትቀባጥር ዳኒ። ምን ስለሆነ
አማርኛ ምረጥ brother፣ አትቀባጥር አትበል
እኮና ያልጠየቅኩህን ነገር አታውራ።
እኮ ስለዚህ አታውራ በለኛ።
ያልጠየቅኩህን ነገር አታውራ። ሶስቱም አካላት ሞቷል አልኩህ። ስለዚህ አሁን
ወደ ስለዚህ ጥሩ ቋንቋ ተናገር።
Okay እሺ፣ sorry። ለምንድን ነው ታዲያ ዳኒ ክርስቶስ ማለት መጥቶ መሞቱ ነው ያልከኝ? ሊሞት የቻለው ክርስቶስ በምን ምክንያት ነው? መጀመሪያ ደረጃ ምን ስለሆነ ነው?
ስለኛ ሲል ነው የሞተው። ስለኛ ሲል ሞተ። ምናልባት expect እያደረግከው ያለው ነገር ካለ አስረዳኝ።
ሰው ከመሆኑ በፊት ሞትን መቅመስ ይችላል? አካላዊ ቃል በቃልነቱ መሞት ይችላል?
መለኮት እኮ ነው። እንዴት ነው የሚሞተው? በስጋ ነው የሚሞተው። መለኮት አይሞትም።
ስለዚህ ይሄ ነገር ክርስቶስ በጣም ጥሩ፣ ክርስቶስ ከአብ ያነሰው ስለዚህ በምኑ ነው ማለት ነው? ሰው እንደመሆኑ የባሪያ መልክ ስለያዘ ነው።
አንደኛ ሰው እንደመሆኑ፣ ሁለተኛ ደግሞ የአባትና የልጅ ግንኙነትም እናስተውል። የአባትና የልጅ
የአባትና የልጅ ማለት አባት ስለዚህ አባት በመሆን አብ ይበልጣል፣ ወልድ ልጅ በመሆን ያንሳል።
ልጅ እኮ ናቸው። በእድሜ ማለት በእድሜ አላልኩም እኔ።
አይደለም፣ እኔም በእድሜ አይደለም አብ አባት በመሆን ከወልድ ይበልጣል፣ ወልድም ልጅ ከመሆኑ ከአብ ያንሳል።
ያላቸው። የአባትና የልጅ ግንኙነት ነው እንጂ አሁን በሰው ለምሳሌ በምታይበት ጊዜ አንተና አባትህ አንድ ናቸው።
እኔ እየጠየቅኩ ያለሁት አብ አባት በመሆኑ እና ደግሞ ወልድ ልጅ በመሆኑ አብ በአባትነት ይበልጣል፣ ወልድ በልጅነት ያንሳል።
የአባትና የልጅነት ግንኙነት አላቸው።
ምን ማለት ነው እሱ?
የአባትና የልጅነት ግንኙነት ማለት እኔ naturally ከአባቴ የማንስበት ምንም ምክንያት የለም። ግን የአባትና የልጅ ግንኙነት አለኝ። እኔ ላካለው እሱ ይልከኛል። መቼም ቢሆን 90 ዓመት ቢሆን እሱ ይልከኛል።
ታንሳለህ፣ ታንሳለህ። በአንተና በአባት መካከል ያለው በአንተና በአባት መካከል ያለውና በአብና በወልድ መካከል ያለው አንድ አይነት አይደለም።
እውነት ነው። በእኔና በአባቴ መካከል ያለው exact አይደለም።
ቆይ እግዚአብሔር እኮ አባትና ልጅ ራሱን የገለጠው ለእኛ በአባትና በልጅ ምሳሌ አድርጎ ነው የገለጠው።
አሁን አስረዳኝ።
እሱንም ሙሉ በሙሉ መካድ የለብንም።
No፣ በወልድ ልጅ በመሆኑ አብ አባት በመሆኑ በመካከላቸው ልዩነትን ይፈጥራል። እሱን አስረዳኝ።
ያ አሁንም essence በመለኮት በስልጣንና በአገዛዝ አንድ ናቸው።
ክርስቶስ እሱን አይደለም የጠየቅኩ ያለሁት።
አንድ ናቸው።
እኔ አሁን እሱ ጋር አይደለም ያለው። አብ አባት በመሆኑ ወልድን በመውለዱ ከዘላለሙ፣ ወልድም ከዘላለሙ ከአብ በመወለዱ ምክንያት ወልድ ከአብ ያንሳል?
የ functional ነው። ምክንያቱም መጽሐፍ ቅዱስ ብዙ ቦታ
ያንሳል ወይ? ይሄን መልስልኝ። ወልድ ከአብ ስለተወለደ ከአብ ያንሳል?
በስልጣን በአገዛዝና በመለኮት አንድ ሆነው ግን በኢኮኖሚ ይበላለጣሉ። ልኮኛል ይላል፣ ተልኬ መጣው ይላል፣ የአባቴ ፍቃድ ላደርግ መጣው ይላል። እሱ ነው እኛ
እሱኛው እኔ በሱ ዙሪያ ላይ እሱ አይደለም ጥያቄ። Yes or no። ወልድ ከአብ እንደመወለዱ ከዘላለሙ እንደመወለዱ ያንሳል ወይ ከአብ? አብም ወልድን ስለወለደ ወላዲ በመሆኑ አብ በላጭ ነው ወይ? ወልድስ ተወላዲ በመሆኑ ያንሳል ወይ? ይሄ መልስ ነው።
አሁን እሱን እያልክ የምገልጸውን understand ለማድረግ አልፈለክም መሰለኝ። Immanent Trinity ላይ አንድ አይነት ናቸው። Economic Trinity ላይ መበላለጥ አለ።
ወልድ ተልኮ ስለመጣ ወልድ ከአብ ተልኮ መጥቶ ዓለምን ለማዳን ስለመጣ ያንሳል ከአብ ማለት ነው።
Immanent Trinity
መላኩ ያሳንሰዋል። መላኩ ያሳንሰዋል።
የስራ ድርሻው ያበላልጣቸዋል። የስራ ድርሻው አብ ላኪ ነው፣ ወልድ ተላኪ ነው።
እኮ። ስለዚህ አብ ላኪ ስለሆነ ወልድ ደግሞ ተላኪ ስለሆነ ተልኮ ስለመጣ ከአብ ያንሳል ማለት ነው። ከአብ ስላነሰ ነው የተላከው።
Of course functional ነው ያልኩት አሁን እንጂ
በምንድን ነው ያነሰው? ከአብ ስላነሰ ነው የተላከው አልከኝ። በምንድን ነው ያነሰው ንገረኝ።
የስራ ድርሻ ነዋ። አሁን እናንተ እኩል አንድ ሰው ሆነ እኔ አዝሃለሁ።
እሱን አይደለም የጠየቅኩህ። ዳኒ፣ አንዴ ያዝልኝ፣ አንዴ ያዝልኝ።
ማዝህ አንዴ Please እንዳወራ ፍቀድልኝ please።
አንዴ no, no, ቆይ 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 ቆይ፣ አንድ ጊዜ ዳኒ ታወራለህ። አብ ላኪ ወልድ ተላኪ ስለሆነ አብ ላኪ ስለሆነ ይበልጣል፣ ወልድ ተላኪ ስለሆነ ያንሳል አለ። ወልድን ተላኪ ያደረገው ገና ከጅምሩ ስለሚያንስ ነው።
No፣ በ nature አያንስም። በስራ ክፍፍል ነው እንትን የሚሉት፣ ስራ ክፍፍል።
በምን ምክንያት ነው ወልድ ተላኪ ስለሆነ የሚያንሰው? ይህንን መልስልኝ በማስረጃ።
ምክንያቱም ከሁለቱ አንዱ ላኪ አንዱ ተላኪ መሆን ስላለባቸው፣ አንዱ አባት ነው፣ አንዱ ልጅ ነው።
እሱ አይደለም።
አብ ይወልዳል አይወለድም።
ተላኪ ያደረገው በምን ስላነሰ ነው?
ራሱ የእናንተ ቤተ እምነት ምንድን ነው? አብ አይወለድም አይደል? ስማኝ፣ አብ ይወለዳል?
ወልድ ነው። አብ ይወለዳል አላልኩም። Unbegotten ነው እሱ።
ራሱ።
ስለዚህ አብ ያልተወለደ ወልድ የተወለደ ስለሆነ ይበላለጣሉ እያልከኝ ነው። Yeah, this is ማወቅ የፈለኩት አብ የማይወለድ ግን የሚወልድ ስለሆነ ወልድ ደግሞ የሚወለድ ስለሆኑ ይበላለጣሉ።
በቃ እሱ ነው እያለ እኛም እያለን እሱ ነው፣ exactly እሱ ነው እያለ ያለው።
ለዚህ እኮ ነው የእኛና የእናንተ Trinity ትምህርት አንድ አይደለም የምንለው። ምክንያቱም
አንድ ነው brother፣ አንድ ነው።
በቀጥታ እየተናገርክ ያለኸው ወልድ ከአብ ስለተወለደ ያንሳል ያንሳል እያልክ ነው ያልከው። አሳንሰኸዋል።
አላሳነስኩም። መለኮት አንድ ነው ብያለሁ። ስልጣን አንድ
አላሳነስከው። በመወለዱ ምክንያት በምን አይነት ነገር ሊያንስ ይችላል? ስለተወለደ ምን ሊያሳንሰው ይችላል? ወልድን ከአብ ይሄን መልስልኝ።
ይኸውልህ፣ በመለኮት በአገዛዝና በስልጣን አንድ ናቸው ብዬ ነግሬሃለሁ።
እሱ አሁን
ከዛ አንድ አይደሉም ብለህ መከራከር ትክክል አይደለም። ስለዚህ ዘጋም ማለት ነው። ከዛ ስራ ክፍፍል ነው እያወራን ያለ ነው።
አብ አባት ነው፣ ወላዲ ነው አይደለ? Unbegotten ነው።
እውነት ነው።
እሱ አይወለድም።
በቃ እሱ ነው እያወራን ያለ ነው።
እሱ አይወለድም። Okay፣ አብ ስለማይወለድ ከወልድ በላጭ ያደርገዋል
እኮ economic ነው እያወራን ያለ ነው።
በላጭ ያደርገዋል ወይ? መልስልኝ፣ መልስልኝ። አብ ስለማይወለድ በላጭ ያደርገዋል ከወልድ?
አዎ brother፣ እናንተ ራሳችሁ እንደዚህ ነው የምታምኑት።
ምንድን ነው በላጭ የሚያደርገው? ንገረኝ።
ላኪና ተላኪ እኩል ናቸው እንደ brother? ላኪና ተላኪ
እኮ ምኑ ነው በላጭ የሚያደርገው? አስረዳኝ እስኪ።
መላክና መላክ። እኔ አሁን እናንተን ከላኩ definite አሁን ለምሳሌ ወልድ አብን ሲልክ አይተህ ታውቃለህ? ወልድ አንዴ ቆይ፣ ወልድ አንዴ ቆይ፣ ወልድ አብን ሲልክ አይተህ ታውቃለህ? አንድ ቦታ ላይ?
በእሱኛው አይደለም እያወራን ያለ ነው።
በእሱኛው አትበል፣ በእሱኛው
አይደለም እያወራን ያለ ነው። እኔ እየጠየቅኩ ያለሁት አብ የማይወለድ ግን የሚወልድ ስለሆነ ከወልድ ይበልጣል አልከኝ። ይሄ ብልጫ ነው ወይ? ምን አይነት ብልጫ ነው ይሄ? አብ አባት በመሆኑ ወልድ ልጅ በመሆኑ በልጅነት ያንሳል እያልከኝ ነው።
አንዴ ደቂቃ ስጠኝ።
ወይ
አንዴ ደቂቃ ስጠኝ። Okay፣ እኛ በመለኮት በአገዛዝና በስልጣን አብ፣ ወልድ፣ መንፈስ ቅዱስ አንድ ናቸው ብለን እናምናለን፣ አይለወጥም። ነገር ግን ባለው በስራ ድርሻ ላይ አብ ላኪ ነው፣ ወልድ ተላኪ ነው። አብ አባት ነው፣ ወልድ ልጅ ነው። አብ መጥቶ ወልድ መጥቶ ሞቷል። አብ ደግሞ ልጁን ሰጥቷል። የዚህ አይነት ነው እንጂ እያወራን ያለ ነው፣ ሌላ አይነት እያወራን አይደለም። ከዚህ በኋላ በዚህ ጉዳይ ብታወሩ እኛን አይመለከተንም። ከዚህ በኋላ ሌላ ነገር ብታወሩ አይመለከተንም።
አንተ እኮ ብልጫውን እያመጣ ያለኸው በምን ዙሪያ ላይ እንደሆነ ልንገርህ፣ እያበላለጥክ ያለኸው ለምሳሌ አብ ወላዲ፣ ወልድ ተወላዲ። ይሄ ማለት ምንድን ነው? ውሳጣዊ ግብር ነው። ይሄ ውሳጣዊ ግብር ነው። አብ አባት ነው፣ ወልድ ልጅ ነው። በወላዲነትና በተወላዲነት መካከል ላይ ልዩነት አለ።
ውሳጣዊ ስትል ምን ለማለት ፈልገህ ነው? እስኪ በእንግሊዝኛ ተጠቀም። ውሳጣዊ ስትል፣ ይቅርታ፣ ውሳጣዊ ስትል ምን ማለት ፈልገህ ነው? በእንግሊዝኛ።
ውሳጣዊ፣ okay፣ ውሳጣዊ ማለት ምን ማለት ነው? ወልድ
Economic ማለት ነው ወይስ ontologic ማለት ነው?
ከጠየቅ
Ontologic ነው ወይስ
Ontological Christology ማለት ontology፣ ይቅርታ፣ ontological Trinity ያ ምን ማለት ነው? አብ ወልድ በስላሴ አካላት ዘንድ ቃል ነው ማለት ቃልነቱን እኔ እያወራ ያለሁት እሱኛውን አይደለም። እኔ እያወራ ያለሁት ግብሩን ነው እያወራ ያለሁት ስለ ግብር። የስላሴ ግብር ምንድነው? አብ አባት
አንተ ራስህ functional ታምናለህ ማለት እኮ ነው። Functional ታምናለህ።
አንዴ አዳምጠኝ፣ አንዴ አዳምጠኝ፣ አንዴ አዳምጠኝ። በስላሴ ዘንድ የግብር ሶስትነት፣ የስም ሶስትነት፣ የአካል ሶስትነት፣ የኩነት ሶስትነት አለ። ኩነት ማለት ontology ነው። በቃ ontological Trinity ማለት የኩነት፣ ኩነት የሚለው ontology ማለት መሆን ማለት ነው። አብ ቃል ነው። ይቅርታ፣ ወልድ ቃል ነው።
ኩነት ontology ነው ኢኮኖሚ ነው brother? ኩነት ontology ነው ኢኮኖሚ ነው?
እሱን አይደለም እያወራሁ ያለሁት አልኩህ እኮ። እኔ እያወራሁ ያለሁት የግብር ሶስትነትን ነው እያወራሁ ያለሁት። የግብር ሶስትነት ማለት አብ ከዘላለሙ ወላዲ ነው፣ አባት ነው። ወልድ ከዘላለሙ ተወላዲ ነው። መንፈስ ቅዱስ ከዘላለሙ የሚሰርጽ ነው። ስለዚህ በዚህ ዙሪያ ላይ አልኩህ ያ ስለ ontological Trinity ን አይደለም እያወራሁ ያለሁት። እኔ እያወራሁ ያለሁት አብ ወልድን ከዘላለሙ እንደወለደው ታምናለህ አይደለ? ወልድ ዘላለማዊ ልጅ እንደሆነ ታምናለህ። Eternal
እውነት ነው። 20 ከ30 በላይ church father ኦችም
Eternally የእግዚአብሔር ብቸኛ ልጅ ከሆነ፣ አብ eternally አባት ከሆነ በዚህ መካከል ላይ ልዩነት አለ ወይ ነው የምልህ። መበላለጥ አለ ወይ አባትና ልጅ በመሆን ዙሪያ ላይ? ይሄ ነው የኔ ጥያቄ።
እሺ፣ እዚህ ላይ አንድ አዳምጠኝ። እኔን ለምሳሌ በአባትና በልጅ መካከል መበላለጥ አለ ወይ prove አድርግ እንዳልከኝ ሁላ አንተ ደግሞ ontology ውን ሳትነካ በአባትና በልጅ መካከል economically እኩል መሆናቸውን prove ማድረግ አለብህ። አንተ ራስህ economically ያልከው ontology ሳትነካ።
የኔ ጥያቄ ደግሞ ሁለቱም ጋር አይደለም። የኔ ጥያቄ የጠየቅኩ ያለሁት መጽሐፍ ቅዱስ በማብራሪያው ላይ ምን ብሎ ነው የተናገረው መሰለ? በማብራሪያው ላይ ምን ብሎ ነው የተናገረው? አብ በስላሴ አካላት ዘንድ የበላይ አስተዳዳሪ ነው ነው የሚናገረው። የበላይ አስተዳዳሪ ነው ብሎ ይናገራል። Okay፣ የበላይ አስተዳዳሪነቱ የአብ በስላሴ አካላት ዘንድ ምኑ ላይ ነው? ስለ ስላሴ አካላት የምታወራ ከሆነ ከዘላለሙ የነበረውን የአብን አባትነት፣ ከዘላለሙ የነበረውን የወልድን ልጅነት፣ ከዘላለሙ የነበረውን የመንፈስ ቅዱስን መስረጽ ነው የምታወራው። ስለነዚህ ነገሮች የምታወራ ከሆነ ስለነዚህም ብቻ አይደለም፣ ወልድ ከዘላለሙም የእግዚአብሔር ቃል እንደሆነ ስለነዚህ ነው የምታወራው። So እኔ እየጠየኩ ያለሁት ስላሴ ዓለምን በማዳን ዙሪያ ላይ አብ አንድያ ልጁን በመላኩ፣ ወልድ በመላኩ በእነዚህ መካከል ላይ ያለውን ነገር አይደለም እያወራሁ ያለሁት። Focus እንድታደርግልኝ የፈለግኩት ክርስቶስ የአብ የባህሪ ልጅ ነው፣ ከዘላለሙም የእግዚአብሔር ልጅ ነው። አብ ለወልድ ባህሪያዊ አባቱ ነው ስል በሁለቱ መካከል ላይ ምን አይነት ልዩነት ነው ያለው? ይህንን አስረዳኝ ነው እያልኩ ያለሁት።
ይኸውልህ፣ የ ontology ልዩነት የለባቸውም። የስራ ግብር ልዩነት ብዬ ደጋግሜ ነግሬሃለሁ። ከዚህ በላይ
እኔም ስለ ontological ልዩነት አይደለም እያወራሁ ያለሁት እኔ።
ስለዚህ በቃ የስራ ድርሻማ ልዩነት አለ። አብ፣ ቆይ፣ አብ ልጁን ይልካል አይልክም? በደንብ ነው የሚልከው።
እሱኛው ላይም አይደለም እያወራሁ
ወልድ ይላካል አይላክም? በደንብ ነው የሚላከው።
ዳንኤል፣ የምናገረው ነገር ካልገባ ድጋሜ ላወራል። አብ ወልድን በመላኩ፣ ወልድ ከአብ በመላኩ ስለሱ አይደለም እያወራሁ ያለሁት። እያወራሁ ያለሁት እሱ አይደለም እያወራሁ ያለሁት። ልብ ብለህ አዳምጥ። ችግርህ አታዳምጥም። እኔ እየተናገርኩኝ አንተ ለመመለስ ነው ጭንቅላት፣ even ጥያቄውን እንኳን ሳትሰማ ነው ለመመለስ የምትሞክረው። አንዴ ተረጋጋና አዳምጠኝ። እኔ እየተናገርኩ ያለው ስለምን መሰለህ? No፣ አንዴ አዳምጠኝ። እኔ ዳን ይቅርታ፣ አንዴ አዳምጠኝ። እኔ እየተናገርኩ ያለሁት ስለምን መሰለህ? Thank you ጉጉዬ።
እየተናገርኩኝ ያለሁት look፣ አብ ከዘላለሙ አባት ነው። ወልድ ከዘላለሙ የእግዚአብሔር ልጅ ነው። ወልድ ከአብ ስለተወለደ፣ ወልድ፣ ልብ ብለህ አዳምጥ። ወልድ ከአብ ስለተወለደ፣ አብ ወልድን ስለወለደው፣ አብ አባት ስለሆነ፣ ወልድ ልጅ ስለሆነ በዚህ መካከል ልዩነት አለ ወይ? እዚህ ላይ focus አድርገህ መልስልኝ። Ontologically እንዳትገባ፣ economically እዚህ ላይ focus አድርገህ መልስልኝ።
በደንብ እገባለሁ brother። አትሰማም ምናምን ብለህ ፖለቲካ
የጠየቅኩህ ይሄንን ነው። እኔ የጠየቅኩህ ይሄንን ነው።
ፖለቲካ አትሰማም፣ አታዳምጥም፣ ትቸኩላለህ፣ ጭንቅላት ምናምን ብለህ ፖለቲካ አትስራ።
መመለስ ካልቻልክ ዳኒ መውረድ ትችላለህ። Fine.
በቃ ይቻላል፣ መውረድ ይችላለሁ።
ይሄን ላይ focus አድርገህ ንገረኝ። ይሄንን focus አድርገህ ንገረኝ። ይሄን መመለስ ካልቻልክ you can go out. No worries.
በስልጣን፣ በአገዛዝ፣ በመለኮት አንድ ናቸው። አብ ልጁን ይልካል፣ ወልድ ይላካል።
ምንድን ነው የጠየኩህ ዳኒ? ምንድን ነው የጠየኩህ? ይቅርታ ምንድን ነው የጠየኩህ? ምንድን ነው የጠየኩህ? ምንድን ነው የጠየኩህ?
በመላክ ውስጥ ምን ልዩነት አለ? መበላለጥ ለምን መጣ አልክ brother።
እሺ አንዴ ቆይ፣ እንኳን አላወቅኩም።
በመላክ ውስጥ
ልውረድ የሚል ነገር እየሰማሁ ስለሆነ ከመውረዱ በፊት የሆነ ነገር ልተንፍስ። ሁላችሁንም ሰላም ለእናንተ ይሁን። እንኳን አደረሳችሁ ለአዲሱ የምህረት ዓመት።
አሜን አሜን። አባት።
እንኳን አብሮ አደረሰን። ቀሲስዬ ይፍቶኝ ባርኮ ይጠብቅ ይስቶኝ ክህነቶትን ይጠብቅልኝ።
አሜን። እግዚአብሔር ፍታ፣ እግዚአብሔር ይባርክ። አሁን ጥያቄያችሁን ሁለታችሁ ትቀጥላላችሁ። እኔ የገባሁት ምንድን ነው፣ እያወራን ያለ ስለ ስላሴ ስለሆነ አስተዳዳሪ የሚለውን ቃል ብቻ ነው ማየት። ምክንያቱም አብ ላኪ ወልድ ተላኪ የሚለው በእኛ ቤተክርስቲያንም አብ ፈናዊ፣ ወልድ ተፈናዊ፣ መንፈስ ቅዱስ ማህየዊ እንላለን። ምንም ቅዳሴ ማርያም ላይ አለ እና አብ ላኪ ወልድ ተላኪ ማለት የስልጣን ልዩነት የለበትም። አብ ወልድ ለአባቱ ታዘዘ ብለን ምንል የስልጣን መለያየት የለበትም። ለምሳሌ እኔ አባቴን የሆነ ነገር አምጣልኝ ብዬ ላዘው እችላለሁ። ያ ማለት እኔ ከአባቴ እበልጣለሁ ማለት አይደለም። አባቴ እኔን ያዘኛል። የሆነ ገበያ ሲሄድ ይሄንን ዕቃ ይዘህልኝ ና ብሎ አባቴ ያዘኛል፣ ይዤለት እመጣለሁ። አባቴንም ገበያ ሲሄድ ይሄንን ይዘህልኝ ና አባዬ እለዋለሁ፣ ይዞ ይመጣል። ያ ማለት አባቴን በለጥኩት ማለት አይደለም። አስተዳዳሪ የሚለው ቃል ግን አስተዳዳሪ የሚለውን ተርጉሙት መጀመሪያ ፍቱት እስኪ። ከዚያ ተዳዳሪ አለ ማለት ነው። አስተዳዳሪ ማለት በነገራችን ላይ በስሩ የሚተዳደሩ አሉት። ለምሳሌ ፍጥረት በፈጣሪ የሚተዳደር ነው እና ፍጥረት ያለ ፈጣሪ አይኖርም። ልክ አስተዳዳሪ የሚለው የተወሰደው በዚህ በዓለማዊ ስልጣን ላይ ራሱ ብናየው አስተዳዳሪ ካለ ተዳዳሪዎች አሉ በስሩ ያሉ። ይሄ አስተዳዳሪነት ደግሞ የ authority ነው፣ ስልጣን ነው። ስለዚህ ስልጣን ከሆነ፣ አስተዳዳሪነት ስልጣን ከሆነ በአብ በወልድ በመንፈስ ቅዱስ መካከል የስልጣን ልዩነት አለ ወይ? ልዩነትም ስንል የእንትኑ አይደለም፣ ይሄ value አይደለም። ማለት ምን ማለት ፈልጌ ነው? አብ የራሱ ስልጣን አለው፣ ወልድ የራሱ ስልጣን አለው፣ መንፈስ ቅዱስ የራሱ ስልጣን፣ እኩል የሆነ ስልጣን ኑሯቸው ልክ ሶስት አስተዳዳሪዎች እያልኩኝ አይደለም። በስልጣን አንድ ናቸው ስንል በፈቃድ አንድ፣ በስልጣን አንድ፣ ይህን ዓለም በመፍጠር አንድ ስንል አንድ ማለታችን ነው። Single ነገር ነው እየጠራን ያለ ነው እንጂ ሶስት ስልጣኖች ኑረው የእሩያን ማለት እሩያን የምንለው በአካል ነው። መተካከል የምንለው የአካል ሶስትነትን ነው። እሩያን መተካከል የምንለው እንጂ ስልጣንን እንደ አካል ሶስትነት ወስደን እገሌም እኔም ማናጀር ነኝ አንተም ማናጀር ነህ እንደዚህ አይደለም። አንድ ስልጣን ነው ያላቸው ነው። ስለዚህ አስተዳዳሪ የሚለው ላይ focus አድርግና ዳኒ፣ አስተዳዳሪ የሚለው ቃል ምንድን ነው? እስኪ መጀመሪያ ፍቹን እንፍታው። አስተዳዳሪ ማለት ምን ማለት ነው? በዚህ አይነት መሰረት ወልድ ተዳዳሪ፣ አብ አስተዳዳሪ የሚሆንበትን ነገር ብትፈቱት እንጂ መላክ አለመላክ አባት ስለሆነ ከወልድ አይበልጥም አይደለ? ወልድ ልጅ ስለሆነ ከአብ አያንስም። በዚህ አይነት መንገድ አትተርጉሙት ለማለት ነው። ቀጥሉ። እግዚአብሔር ይስጥልኝ። ጥሩ ውይይት ነው። ግን ዳኒ አደራ ማለት የምፈልገው እናንተም እንደዚህ ነው የምታምኑት የሚለውን ነገር አስወግደው እንዳትል ሁለተኛ።
እኛ እንደናንተ አናምንም፣ እኛም እንደናንተ አታምኑም። That's why ሁለት አይነት የእምነት እንትን ውስጥ ያለ ነው እና በዚህ አይነት መንገድ ፖለቲካ ባይሰራ ጥሩ ነው። ቀጥሉ። ማን ልደትዬ፣ ዳኒ፣ ሁለታችሁ።
እሺ፣ thank you። እንግዲህ ቀሲስ thank you ስለ ማብራሪያው፣ ያው appreciate አደርጋለሁ። ግን እናንተ የምታምኑት እኮ ለኛ ከኛ የተደበቀ አይደለም። ስለዚህ የእናንተን ቤተ እምነት ታምናለች አልኩ እንጂ ሌላ ነገር የጨመርኩት ነገር የለም። ማስተዳደር ማለት ምን ማለት ነው የሚለውን እኔ ማስተዳደር mute ነው brother፣ ማውራት ከፈለክ ባታወራ መልካም ነው። ባታወራ መልካም ነው። Mute ነገር አዎ።
አንተ ባታወራ እንሆ መልካም ነው። እንዲሁም ያማረ የተመረጠ እናወራለን። ሁለታችን ልንወያይ ነው ወደ ውይይቱ የገባ ነው እና በደንብ አስረግጬ ለመናገር የምፈልገው ነገር በእርሱ ፍቃድ፣ በአባቱ ፍቃድ፣ በመንፈስ ቅዱስ ፍቃድ መጥቶ አዳነን የሚለው በውዳሴ ማርያም የማክሰኞ ሁለተኛው ክፍል ላይ ያለው ቃል እኛ በስላሴ ፍቃድ ዓለም እንደዳነ እናም እግዚአብሔር ደግሞ ዓለምን ሲያድን አንድያ ልጁን ሰጥቶ እንደሆነ፣ አብ ልጁን ልኮት ወደዚህ ዓለም ማለት ወልድም ከአብ ዘንድ ወጥቶ መጥቶ እንዳዳነን ወደ አብም ተመልሶ እንደሄደ እናምናለን። ይሄ ችግር የለብንም እና በዚህ ዙሪያ ላይ በላኪና በተላኪ ዙሪያ ላይ የስልጣን ልዩነትን የአስተዳዳሪ ልዩነትን እኛ አናስቀምጥም፣ ልክም ስላልሆነ ወልድ ተላኪ በመሆኑ ከአብ አያንስም፣ አብም ላኪ ስለሆነ ከወልድ አይበልጥም። እንደዚህ አይነት ብልጫ የለም። ነገር ግን ወልድ ሰው በመሆኑ ምክንያት ስጋን በመልበሱ፣ በመራቡ፣ በመጠማቱ፣ በመሞቱ በዚህ ምክንያት ግን በስጋው ሰውነት ከአብ እንደሚያንስ፣ ከአብ ብቻ አይደለም ከመላእክትም እንደሚያንስ ግልጽ ነው። ይህን የምናምነው ነገር ነው። ቀሲስ ቆንጆ አድርገው frame አድርገውታል። በሆነ ከልብ ነው የማመሰግነው። አስተዳዳሪ የሚለውን ነገር አስረዳን። ምክንያቱም መጽሐፉ የሚለው አብ በስላሴ አካላት ዘንድ የበላይ ነው። ጭራሽ የበላይ የሚል ቃል አለበት። የበላይ አስተዳዳሪ ነው ይላልና ዳንኤ ምን አይነት የበላይ አስተዳዳሪነት ነው በስላሴ አካላት ዘንድ ያለው? ለአብ ብቻ የተሰጠ የአስተዳዳሪነት ስልጣን ምን አይነት ስልጣን ነው? ይህንን አስረዳ ነው ዳንኤል።
Okay እሺ፣ ፊት ለፊቴ የኦግስቲንን መጽሐፍ እየከፈትኩ ነው ያለሁትና On the Trinity በሚለው ላይ chapter
ባሲል አልከን፣ Basil the Great አልከን ቅድም ታላቁ ባስልዮስ አልከን። አሁን ደግሞ ኦግስቲን ላይ
ባሲል ብቻ አይደለም፣ ከ40 በላይ አለኝ እኔ የሚበላለጡበት፣ ግን already እኔ እዚህ ስመጣ 40 brother።
አሳየን አንዱን አሳየን፣ አንዱን አሳየን እስኪ ማስረጃ አንዱን አሳየን።
ቪዲዮ ከፈለክ አንዱን እኮ አልኩ። ለምሳሌ
ብልጫ አለ በአብና በወልድ መካከል፣ በአብና በወልድ መካከል ብልጫ አለ፣ መበላለጥ አለ ብሎ የተናገረውን አሳየን እስኪ ክፈተው፣ ንገረን፣ ለእኔም ንገረን።
On the Trinity በሚለው ላይ book 1 chapter 7 ርዕሱ ምን ይላል? Augustine On the Trinity book 1 chapter 7።
አተልቀው፣ እኔ ላተልቀው፣ ክፈተው ቪዲዮ።
On the Trinity። እሺ ከፍታለሁ፣ ችግር የለውም።
On the Holy Trinity። እሺ ከዛስ?
Book 1
አለ የሚለው
Book 1 እስቲ chapter ርዕሱን አንብበው ጮክ ብለህ እስቲ።
Book 1 chapter ስንት?
Chapter book 1 chapter 7 ርዕሱን አንብበው እስቲ ጮክ ብለህ።
Book 1 chapter 7።
ምን ይላል ርዕሱ?
ያወጣሁት ነው።
ልደትዬ sorry፣ ዳኒ ራሱ ያንብበው። ልደትዬ ያንብበውና
ያውጣ እሱም
እንደዚህ ትላለህ ወንድም፣ ለምን ዳኒ በምትልበት ምክንያት?
ዳንዬዋ ለምን መሰለህ ያ ቃሉ ባለቤት ወይም ደግሞ አንተ ስላመጣኸው እንድታብራራው ነው እኮ።
ለምን ትፈራላችሁ? ለምን ትገቡበታላችሁ?
Fair አይደለም።
ቆይ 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 ቆይ፣ ግድ የለም ልደት።
ያስገባውክ እኮ እንድታወራ ነበረ። በሊ አካውንትን አውቄዋለሁ እና ያስገባውክ እንድታወራ ነበረ። So please mic ን አትክፈት እባክህ። ምናልባት ከእንደገና chance ካለ አስገባለሁ።
ርዕሱ ይታያችኋል።
አንብበው ከዛ አብራራ።
የዚህ ይታያችኋል። ኦግስቲን የኦግስቲን መጽሐፍ ነው። እዚህ ጋር ይታያችኋል። Augustine On the Holy Trinity በሚለው ላይ፣ Doctrinal and Moral Treatise በሚለው ላይ፣ Doctrinal Trinity On the Trinity book 1 chapter 7 እዚህ ጋር ማለት ነው። Chapter 7 የተከፈትና ርዕሱ ራሱ In what manner the Son is less than the Father ይላል። በምን መልኩ ነው ልጅ ከአባቱ የሚያንሰው? And than himself ነው የሚለው እዚህ ጋር። ስለዚህ ርዕሱ ራሱ በጣም ላነብልህ ነው። እኔ እኮ ነው የመጣው።
አንብቦ።
እኮ በምን ማህበር አሁን እዚህ ጋር እንደምታዩት ወገኖች በርዕሱ ራሱ ሲጻፍ
ዳኒ፣ አንድ ነገር፣ አንተ በስላሴ ያንሳል የሚለውን በፍጹም ከ incarnation ጋር ከሰውነቱ ጋር ካነሳ ተሳስተሃል። አንተ ያንሳል ብለህ እየተናገርክ ያለው በስላሴ አካላት ዘንድ ነው እንጂ ወልድ በተለየ አካሉ ሰው ስለመሆኑ አይደለም። በፍጹም incarnation የሚል ቃል ካገኘን እዚህ word ላይ ተበልተሃል። አንተ በስላሴ አካላት ዘንድ የሚለውን አውጣና አንብበው። ሰው ስለመሆኑ አይደለም አንተ ያንሳል ያልከኝ፣ በሌላ መንገድ ነው። አንብበው እንስማ ሁላችን። ከመጀመሪያው ጀምሮ አንብበው። ከመጀመሪያው ጀምሮ አንብበው። ዘለልከው።
By the way, brother
አንብበው ከመጀመሪያው።
ምን የሚያስ ተረጋጋ።
አንብበው። እኔ አውጥቼዋለሁ እዚህ ጋር።
እኮ ምንድን ነው የምትገረመው brother?
አንብበው።
ምንድን ነው የምትገረመው? ድራማ I mean ለእኔ መልካም እንትን አይደለም። ይታያችሁ ያላችሁ ሰዎች እንግዲህ functional subordination ነው እኛ የምንለው። In what manner the Son is less than the Father። ይሄ እንግዲህ one of the 50 ምናምን verse ኦች ነው። Than himself ነው የሚለው እዚህ ጋር፣ and than himself ነው የሚለው። In this and like the testimonies of the divine scripture፣ በእነዚህና በተመሳሳይ ምስክርነቶች በሆኑ divine scripture ኦች ማለት ነው፣ by the free use of which, as I have said, our predecessors exploded such sophistries or errors of the heretics, the unity and the equality of the Trinity are intimated to our faith. But ይላል፣ because on account of the incarnation፣ ስጋን ስለለበሰ።
Yes, በቃ bingo, bingo።
እና ታዲያ?
Because incarnate ስለሆነ፣ meaning ሰው ስለሆነ። ምን ብሎ ነው ከላይ የጀመረልን? Trinity are intimated ምንድን ነው ከላይ? The unity and equality of Trinity are intimated to our faith ካለ በኋላ but because on the account of incarnation of the Word of God for the work out of our salvation. So ስግው ቃል በምን ምክንያት ነው ያነሰው ከአባቱ? እኛን ለማዳን ሰው ስለመሆኑ ነው እንጂ eternally ከአብ ስለመወለዱ፣ eternally ከአብ ስለመውጣቱ አይደለም አይልም። እነዛ you see?
Brother፣ እኔ functional subordination ስል ምን እያልኩ ነው ያለሁት? አንዱ incarnation አይደለም?
ስለ ሰውነቱ አላልክም።
Functional ማለት የስራ ክፍፍል አላልኩም? የስራ ታዲያ ሶስቱስ መጥተው ይሙቱ ወይ?
ከማንበብ በፊት incarnation የሚል ነገር ከጠቀስክ which is literally እኛም ሰው እንደመሆኑ በሚሞት ስጋው ከአብ ያንሳል ብለን ቀድመን ተናግረናል። አንተ ግን ሰው ከመሆኑ በፊት ከአብ ከዘላለሙ ስለመወለዱ፣ አብ ወላዲ ወልድ ተወላዲ በመሆኑ ነው ብለህ የተናገርከው which is before incarnation። ስለዚህ አንተ ያቀረብከው ማስረጃ፣ ይደግፈኛል ብለህ ያቀረብከው ማስረጃ የኦግስቲን አንተ እንደምትናገረው የሚያምን አይደለም። Boom፣ ተሳስተሃል።
Brother፣ ከ30 በላይ ከ40 በላይ አለ brother፣ ይኸውልህ ተረጋጋ።
እሺ፣ ሌላ ደግሞ አሳየን፣ ደግሞ ሌላ አሳየን። እሱንም ምን ይሄኛውን ምንም ማድረግ
ስለዚህ ታች ያላችሁ ኦርቶዶክሶች እንደምታዩት አንዴ ቆይ፣ እሺ ላውራበት brother።
ቀጠል ብለህ አንብበው፣ አንብበው እስኪ አንብበው፣ አንብበው ቀጠል ብለህ።
ታች ያላችሁ Brother፣ አንብብ ከተባልኩኝ
አንብበው እስኪ።
ስማኝ፣ አንድ ጊዜ ስማኝ። እኔ ማስረጃ አምጣ አልከኝ አይደል? ማስረጃ አመጣሁልህ። ማስረጃ ሳመጣልህ thank you ነው የሚባለው ወይንስ ልክ እንትን እንዳልኩ ነው ማስመሰል ያለብህ? እንደው እግዚአብሔርን ፍራ፣ እኔ ባትፈራ እንኳን።
አንተን የሚደግፍ አይደለም። ይሄ እዚህ መጽሐፍ ላይ አብ በስላሴ አካላት ዘንድ የበላይ አስተዳዳሪ ነው ስለሚለው ስለ አስተዳዳሪነት አያወራም።
ቀላል ይደግፈኛል እንዴ?
ስለ functional subordination፣ ስለ አስተዳዳሪነት አያወራም። ክርስቶስ ቀጠል ብለህ ብታነበው ማለት ነው። ቀጠል ብለህ
ለማንኛውም brother
ቀጠል ብለህ ላንብበው። ቆይ mute አድርግልን፣ እኔ ልቀጥልላችሁ። እንደዚህ ይላል guys።
ምን እኔ ምንም እኮ አላወራሁም ወገኖች። እኛ ያንሳል ያልንበት ቦታ እንደሌለ ካወቃችሁ ይበቃል።
እሺ ቀጥልና አንብብ፣ ቀጥልና አንብብ። አንተ የምትለው የሚደግፍህ ከሆነ ሂድ አንብብ። ከሰውነቱ ውጪ ያንሳል ብሎ ከተናገረ ኦገስቲን እኔ እቀጣለሁ። ቀጥ ብለህ አንብበው። ሂድ ጎበዝ።
በስጋ እንዴ በስጋ ክፍፍል ነው አላልኩም?
በስጋ
በስራ ክፍፍል ነው አላልኩም? በስራ ክፍፍል፣ sorry፣ በስራ ክፍፍል ነው አላልኩም?
አላልክም።
Functional subordination።
አንተ የተናገርከው
ሶስቱም ይምጡና ይሙቱ ብያለሁ brother። ሶስቱም ይምጡና ይሙቱ ስላለ እንዴ አትቀባጥር ያልከኝ።
ይቅርታ፣ ለማሳሰብ ያክል ነው ዳኒ፣ ይቅርታ እየገባሁ አይደለም። አሁንም ወደ ነጥባችሁ ተመለሱ። አስተዳዳሪ የሚለውን አንደኛ ምን ማለት ነው? ለምሳሌ በእንግሊዘኛ ይሄንን ቃል ዳኒ ወደ እንግሊዘኛ ብተረጉመው በስላሴ አካላት ዘንድ አብ የበላይ አስተዳዳሪ ነው ተብሎ ቢጻፍ፣ ለምሳሌ ወደ incarnation እንኳ ቢመጣ በስጋው ሰው በመሆኑ ነው የሚለውን ብንወስድ ለመንፈስ ቅዱስም ጭምር ስለሆነ መንፈስ ቅዱስስ የሚል ጥያቄ ይነሳል። ስለዚህ በስላሴ አካላት ዘንድ ሲባል ወልድ አካል አለው ተብሎ የተነገረለት ከድንግል ማርያም ከተወለደ በኋላ አይደለም። እና ስላሴ በአካል ሶስት ናቸው ስንል ቅድመ ዓለም ነው፣ በኋላ የመጣ ነገር አይደለም። ስለዚህ ስለ ቅድመ ዓለሙ ዓለሙን ከመፍጠሩ ስለነበረበት ባህሪው የሚናገር ስለሆነ ዳኒ አስተዳዳሪ ምን ማለት ነው? በእንግሊዘኛ አስተዳዳሪ የምንለው ለምሳሌ ምን ማለት ነው? በእንግሊዘኛው ይሄ ቃል የሚተረጎመው እና ያ የአስተዳዳሪ ስልጣኑስ ምንድን ነው? እንዲገባን በእኛ በሚገባን ቋንቋ አስተዳዳሪ የሚለው ቃል በዚያ
መምህር እኔ እኮ
በጣም ይቅርታ
ዴቭ please ሀሳቤን ልግለጽና ታወራለህ። አለዛ ራሳችሁ ናችሁ ያወራችሁ ያላችሁት ማለት እናንተ ብቻ ናችሁ። ለምን አስወጣችሁን አታወሩም ታዲያ? በተራ በተራ ማናወራ ከሆነ ማለት ነው። መምህር እንዲያወሩ ፈቅጃለሁ።
ላግዝ ነው።
መምህርን አላልኩም እኔ ሀሳቤን መግለጥ አለብኝ።
አዎ፣ አይ በፍጹም መታፈን የለበትም። ቆይ ያብራራ፣ ግድ የለም። አሁን ቅድሚያ ስጠውና ልደተ ቃል እኔ ያልኩህን ነጥብ ላይ ግን ብትሄድበት ደስ ይለኛል። አስተዳዳሪ ማለት ምን ማለት ነው? አስተዳዳሪ የተባለው ደግሞ በስላሴ ነው። ያ በስላሴ አካላት ውስጥ ነው። ቅድመ ዓለም በነበረው ፍጹም መልክ፣ ፍጹም ገጽ፣ ፍጹም አካል አለው በምንለው ስለሆነ ከዚህ አንጻር ብታብራራልን ዳኒ እንዲገባን። Thank you።
Yeah፣ ይኸውልዎት እርስዎ አሁን የእርስዎን ጥያቄ መመለስ ካለብኝ የተከፈተውን ላልመልስ ነው ማለት ነው። የእርስዎን ጥያቄ ከመለስኩኝ ለምን
ለምን መሰለህ አሁን የከፈትከው ስለሚያሳየው ስለ incarnation ነው ማለት አሁን እንደውም እኮ ተናገረ እኮ but ብሎ ነው እንጂ የመጣ። አየህ፣ ያንን የስላሴ አንድነትን ሶስትነትን ሲያስረዳ መጣና አንድነታቸውን ሲናገር መጣና but ብሎ ሰው በመሆኑ ወደሚለው ወደ incarnation ነው የሚመጣው። እንግሊዘኛው አይተው ከሆነ ዳኒ በቅንነት እና
Of course incarnation ይላል። እኔ ነኝ እኮ ያመጣሁት አለ፣ እርስዎ እኮ አይደለም ያመጡት መምህር አለ።
እሺ ቀጥል፣ እሺ ቀጥል።
ታዲያ እኔ ያመጣሁትን ወንድማችን የቱ ጋር ነው የተጻፈው ብሎ ቀድሞ ካነበበ በኋላ incarnation የሚል ቃል ካለው ብሎ አካኪ ዘራፍ አለ። እኔ it's just disappointing።
ምክንያቱም መጀመሪያው ጀምሮ ስንነጋገር፣ ከመጀመሪያው ጀምሮ ስናወራ፣ ቀጥል።
እኔ ሰጥቼ ማለት ነው።
እሺ ኦ ክርስቲያን ኦርቶ ክርስቶስ።
Sorry በጣም አይ እሺ፣ ይቅርታ። በዚሁ እግረ መንገድ
አሁንም አንተንም ቀድማለሁ፣ ኦርቶ ክርስቶስ አቡ ቀድማለሁ አንተንም ራሱ፣ ምክንያቱም ሀሳቤን ሳልገልጥ ነው sorry በላይ የገባው። ሀሳቤን አልገለጥኩም brother።
Okay እሺ።
ሀሳብን clarify እንድታደርግ ስለፈለግኩ ነው። Further
I know how to do that። ለዚህ አይደል የመጣሁት?
እሺ ፓስት ተደርበኛ
እኮ ለዚህ አይደል የመጣሁት? Okay።
Eternal subordination።
የኔ ቤት ነው፣ እኔ እንደፈለኩ ነው ማወራው ያልክ ነው።
አቡሻ ቆይ አንዴ mute አድርግለት ዳኒ። ቆይ አቡሻ mute አድርግለት።
Subordination ብለህ ስለጀመርክ።
Yeah፣ ቀጥል ቀጥል፣ ችግር የለውም።
Functional subordination ን eternally ከዘላለሙ ስላለው functional subordination ነው ስታወራ የነበረው እና ከቅድም ጀምሮ አብ ከወልድ ይበልጣል፣ ወልድ ከአብ ያንሳል የሚለውን ነገር እየተናገርክ የነበረው በፍጹም ከ incarnation ጋር ከሰውነቱ ጋር አልነበረም። ስለዚህ አሁን አስረዳን አንተ፣ ሂድ ወይ።
Functional subordination የሚለው ነው የበላይ አስተዳዳሪ ተብሎ የተተረጎመው ለቀሲስ ጥያቄ ለመመለስ ማለት ነው። ሌላ እንግሊዝኛ ቃል የለም። Functional subordination ን ሲተረጉሙት የበላይ አስተዳዳሪ ብለውታል። ስለዚህ የበላይ አስተዳዳሪ ማለት ምን ማለት ነው ሲባል normally በ day to day life እንደምናውቀው ሳይሆን የምንሄደው functional subordination ነው። Functional subordination ማለት ማለት ነው ጌታ ኢየሱስ ክርስቶስ መላኩን ጨምሮ ከዛ ስጋ መልበሱን፣ መሞቱን፣ ከዛም በኋላ መነሳቱን ይጨምራል ማለት ነው። አሁኑ ለኛ መማለዱንም ይጨምራል ማለት ነው። እነዚህን ሁሉ የጨመረ ነው ማለት ነው። ይሄ functional subordination ነው። ይሄ eternally አይደለም ወይ የምትሉ ካላችሁ well መጀመሪያ functional ከተስማማን በኋላ እስከ መቼ ነው የሚለው ጋር እንሄዳለን። ለምን እንፍጠር አለ ስለሚል ማለት ነው።
ማን ነው የትኛው አካል ነው እንፍጠር ያለው የሚለውን ጋር ትሄዳለህ። ስለዚህ ሳትወድ በግድ expand ታደርገዋለህ ማለት ነው functional subordination።
Okay፣ እሺ፣ እንደምታዩት በአዲሱ መደበኛ ትርጉም ላይ አብ በስላሴ አካላት ዘንድ የበላይ አስተዳዳሪ ነው የሚለውን ክፍል ዳኒ ሲያብራራ መጀመሪያ ላይ ምንድን ነበር ያለን? Economically ነው ይሄ ነገር የተነገረው። እንደውም economically ብሎ ሲያስረዳን ምን አለን? አብ የማይወለድ በመሆኑ አለ። ከማን ይበልጣል አለ? ከሚወለደው ከወልድ ይበልጣል። ይሄ ከዘላለሙ ስለነበረው ስለ ስላሴ የአካል ሶስትነትና የመለኮት አንድነትን የሚያነሳ ነው። ከዘላለሙ ስለነበረው ስለ ስላሴ ግብር ነው ብልጫን እያነሳልን የነበረውና እኛ ወልድ ከአብ ያንሳል የሚለውን የምንረዳው ከ incarnation ጋር ነው ብለን ስንናገር አንተ ከዛ አርቀኸው ነው። እንደውም incarnation የሚለውንም mention አላደረግም። አባቶችን በዚህ ልክ ይናገራሉ አልከን፣ አመጣኸው። የማንን? አሁን Holy Trinity የሚለው የኦግስቲንን chapter 17 ላይ እዩት፣ ከ title ኡ ጀምሮ ተመልከቱት አልክ። In what manner the Son is less than the Father የሚለው ይኸው title ኡ በራሱ በምን ሁኔታ ነው የሚያንሰው ብሎ እየተናገረ ነው ብለህ ከተናገርክ በኋላ ሄደ ስታነበው unity እና the unity and the equality of the Trinity are intimated to our faith ካለ በኋላ ያንሳል የሚለውን ሲያስረዳ because አለ፣ but because on account of incarnation፣ ሰው ስለመሆኑ፣ ስግው ቃል በመሆኑ፣ ሰው እንደመሆኑ ያንሳል። ስለዚህ አውግስቲን እየተረዳ ያለው ወልድ ከአብ ያንሳል የሚለው ከመለኮቱ ጋርም አይደለም አንድ፣ ወይም ደግሞ ከዘላለሙ ስላለው ዘላለማዊ ልጅነቱና አብ ስለ ዘላለማዊ አባትነት በዛ ዙሪያ ላይ ከዛ ጋር አያይዞት አይደለም እየተናገረ ያለው። ሰው እንደመሆኑ የእኛን ስጋ እንደመልበሱ ነው ያንሳል ያለው። አንተ እንደዛ አልነበረም ያልከው። Okay እሺ፣ የአንተ መጽሐፍ በስላሴ አካላት ዘንድ ነው የሚለው። የስላሴ አካል ደግሞ ወልድ ብቻ አይደለም። Okay፣ የወልድን ይኸው አንተ ያልከው አይደለም፣ ስለ ሰውነቱ ማለት የመንፈስ ቅዱስን ከአብ የሚያንስበትን አውጣና አሳየን። Because አሳየን፣ አሳየን፣ ያንሳል የሚለው ልክ አሳየን፣ እንደሚያንስ አሳየን። በአስተዳደር ረገድ መንፈስ ቅዱስ ከአብ የሚያንስበትን አሳየን። ማስረጃ።
እንኳን በስልጣን በአገዛዝ በመለኮት አንድ ቢሆንም ወስዶ ወልድን ነው የሚያከብረው። መጽሐፍ ቅዱስ ላይ አለ።
አስተዳደር ነው ዳኒ፣ እየጠየቅን ያለ ነው አስተዳደራዊ ብልጫን ነው። የመንፈስ ቅዱስን አስተዳደራዊ ማለትና የአብን አስተዳደራዊ ብልጫን አሳየን ዳኒ።
አሁን ያልኩ መንፈስ ቅዱስና ወልድ ነው ያሳየ ያለሁት። መንፈስ ቅዱስ ራሱን ለወልድ እንዳሳነሰ የሚያሳይን ጥቅስ ነው የሰጠው። ይሄ ጥቅስ ደግሞ
ከአብ የሚያንስበትን አሳየኝ ያልኩ ከአብ።
ከአብ እኮ ከመንፈስ ቅዱስ ከወልድ የሚያንስበትን ካሳየው አይበቃም? ከወልድ
የሚያንስበትን መጽሐፍ ቅዱስ ላይ የሚያሳየው ያንተ እጅ ላይ የያዝከው አብ በስልጣን ደረጃ የበላይ አስተዳዳሪ ነው ማለት አብ የወልድም የመንፈስ ቅዱስም የበላይ እንደሆነ ነው እያሳያል። ስለዚህ መንፈስ ቅዱስ ከአብ የሚያንስበትን መጽሐፍ ቅዱሳዊ እና ደግሞ የአባቶችን ማስረጃ አምጣ።
Okay፣ mute አድርገሽ አንዴ ላውራበት፣ አንድ ደቂቃ አታቋርጠኝ። የምጠይቅ ጥያቄ ምን መሰለህ? Already ወልድ ከአብ የሚያንስበትን አየን በ function ማለት ነው። አሁን ደግሞ መንፈስ ቅዱስ አንድ ቆይ፣ በስልጣን በአገዛዝና በመለኮት አይደለም ብያለሁ።
በምንድን ነው?
አንድ ቆይ፣
በ incarnation ብቻ ነው። በ incarnation ብቻ ነው ወልድ ከአብ የሚያንሰው፣ በሌላ በምንም አይደለም። ይሄን አይተናል።
It's okay፣ ችግር የለም፣ ይበቃናል። እሱም ራሱ እኮ
እሱን እኛም እናምናለን።
አይ እንቀጥላለን፣ expand እናደርገዋለን።
Difference የላቸውም።
አንዴ ላውራ brother፣ አንድ ጊዜ ላውራ brother እኮ ላውራ። ስለዚህ ወልድ ከአብ እንደሚያንስ ካሳየን ምንም እንኳን በስልጣን በአገዛዝ በመለኮት አንድ ቢሆንም በስልጣን ችግር Already አወራ።
በምን አትሳት።
ለምን ነው የምታስደጋግመኝ? ለምን ቅድም አላወራም?
እኮ በምንድን ነው የሚያንሰው? በምንድን ነው በምንድን ድገሙ።
ለምን የምታስደጋግመኝ?
በምንድን ነው የሚያንሰው? ንገረን። በምንድን ነው?
Already ሰው በመሆኑ ብያ በስራ ክፍፍል ብያለሁ እኮ እኔ።
በቃ ሰው በመሆኑ።
እኛስ እኛስ ምን አለ?
ሌላ ነገር ሰው በመሆኑ ነው። ቀጥል። አንተ እንደዛ አይደለም ያልከው። Ontologically
እንደዛ ነው ያልኩት brother፣ እንደዛ ነው ያልኩት brother። በጉልበት ነው እንዴት ነው ነገሩ?
በሰውነቱ አላልክም ዳኒ፣ በሰውነቱ አላልክም። Expand አድርገህ ነው ከዘላለሙ ጀምሮ ያለውን የአብና የወልድ መገላለጥ ነው።
አሁን እኮ አላስወራ ነው brother፣ አላስወራም እና ባለማስወራት ደግሞ ምንም point
አሁን የመንፈስ ቅዱስን አሳየን ዳኒ፣ የመንፈስ ቅዱስን ከአብ የሚያንስበትን አሳየን። በዚህ መጽሐፍ መሰረት በአዲሱ መደበኛ መሰረት መንፈስ
እኮ ዝም በላ። አሁን እኮ እኔ እንዳሳየህ ከፈለክ immediate step ዝም ነው የምትለው። እኔ እንዳሳየህ ከፈለክ
አሳየን functional ልዩነታቸው።
እኮ ምንም ማውራት አይጠበቅብህም። እኔ እስካወራ ድረስ ዝም ማለት ነው የሚጠበቅብህ። እንግዲህ ወልድ ከአብ እንደሚያንስ ካሳየን በኋላ መንፈስ ቅዱስ ደግሞ ከወልድ የሚያንስበትን አሳያለሁ። ምን ሲባል እርሱ
ከወልድ አይደለም፣ ከወልድ አይደለም።
አንተ ለምን ታወራለህ?
ከአብ፣ ከወልድ አይደለም፣ ከአብ፣ ከአብ ነው ያልኩህ። ከአብ፣ ከአብ።
ለምን ዝም አትልም ግን?
አይደለም ዳኒ።
ምናልባት ልደትዬ፣ ቆይ ልደትዬ፣ ልክ እሺ፣ አይ የሆነ ነገር ላስይዝልህ ስለፈለኩ ነው።
እኔ
ልክ ነህ እኮ። አሁን ዳኒ ምን ሊል ፈልጎ መስሎ ነው? ቆይ ልንገርህ። ወልድ ከአብ ስላነሰ አለ። ወልድ ከአብ አንሷል ብለናል። በምን ስንለው ስጋ በመልበሱ አለና ወልድ ደግሞ ከመንፈስ ቅዱስ የሚበልጥበትን አሳየንና ከዛ ምን ሊለን መስሎ ነው? ይኸው ከወልድ ካነሰ መንፈስ ቅዱስ ከአብ ያንሳል ሊለን ነው። በቃ ሌላ ነገር የለውም እኮ። አሁን ዳኒሻ
አሁን ድል
በቃ ይሄን ነው ሊል ያለ።
Exactly፣ ወንድማችንም ገብቶታል። አንተ ብቻ አይደለም እኮ ድል በድል የገባህ፣ ራሱ ገብቶታል። ዝም ብሎ ነው የሚረብሸው።
እየረበሽኩኝ አይደለም።
አሁን እኔ ልገባ ነው። በእውነት ይቅርታ አድርጉልኝ። ሲጀመር ይሄ የማነስ ያለማነስ ጉዳይም ሲገባ ዳኒ በመሰረቱ አሁን ይሄ ከስጋዊው ሰው ከመሆኑ አንጻር ራሱ ያንሳል ሲባል ለጠጣችሁ ወደ ሌላ ነገር ወሰዳችሁት እና ሰው መሆኑን የሚያሳይ እንጂ ስግው ቃል ከአብ ራሱ በስልጣን ያንሳል ማለት አይደለም። ሰው አምላክ ሆኗል፣ አምላክ ሰው ሆኗል። ራሱ ያ ስግው ቃል በራሱ ትስብእት ከአብ ጋራ ወይንም ደግሞ ትክክል ሆኗል፣ አምላክ ሆኗል። በቃ ያ የለበሰው ስጋ በክርስቶስ በአካላዊ ቃል ያለው የለበሰው ስጋ አምላክ ሆኗል። ያ በአምላክነቱ ደግሞ ምንም ጥቂት ነገር የሚያንስ ነገር የለውም እና እየተለጠጠ ስለሆነ ወደ point ኣችሁ ተመለሱና አስተዳዳሪ የሚለው ቃል በአካላት ውስጥ ነው ነው የሚለው፣ በስላሴ አካል ውስጥ ነው። አካል ደግሞ የስላሴ ከድንግል ማርያም ለምሳሌ የወልድ አካል ከድንግል ማርያም ከተወለደ በኋላ አይደለም አካሉ የተገለጠ፣ ማለት የማይገለጠው ነው እንጂ የተገለጠው። ቅድመ ዓለም በአካል ሶስት ናቸው እንላለን። ሶስት አካላት ናቸው። ማን? አብ፣ ወልድ፣ መንፈስ ቅዱስ። ስለዚህ በዚህ አካላት ላይ አብ የበላይ አስተዳዳሪ ነው ነው የሚለው፣ በዚያኛው አካላት ላይ ነው። ስለዚህ አስተዳዳሪ ማለት ምን ማለት ነው የሚለው መጀመሪያ መፍታት ነው። አስተዳዳሪ ማለት የበላይ ማለት ነው። በስሩ የሚያስተዳድራቸው አሉ ማለት ነው። በስሩ የሚያስተዳድራቸው ካሉ ደግሞ አስተዳዳሪ ምንጊዜም ከስሩ ካሉት ይበልጣል። ይሄ ምንም ግልጽ አማርኛው ራሱ እና ስንነጋገር ይሄ ራሱ በመጽሐፍ ቅዱስ አስተዳዳሪ ተብሎ ተገልጿል እንዴ? እንደዚህ ከአብ ከመንፈስ ቅዱስ አንጻር ተብሎ ነው መታየት ያለበት እንጂ ክብር አሁን ለምሳሌ ቅድም ምን አልክ ዳኒ? ያከብረኛል ብሏል ወልድ፣ መንፈስ ቅዱስ ያከብረኛል። ማክበር እኮ በነገራችን ላይ ስልጣንን የሚያሳይ ነገር እኔ ታናሽ ወንድሜን አከብረዋለሁ። ስላከበርኩት ታላቅ የሆነ ማለት አይደለም። ማክበር እግዚአብሔር እኛን አክብሮናል እኮ፣ እሱ ራሱ ወልድ እኮ እኛን አክብሮናል እንዴ። የተዋረደውን ሰው እኮ ከፍ ከፍ አድርጎናል፣ አክብሮናል። ያ ማለት ግን በለጥ ነው ማለት አይደለም። ከክብር አንጻር ከዛ አይደለም መታየት ያለበት። ስልጣን የሚለውን እዩት። በስልጣን አንድ ናቸው ካልን በኋላ አንዱ የበላይ ከፍ ያለ ስልጣን አለው ካልን የስላሴን በስልጣን አንድነታቸውን ያፈርስብናል። የመጨረሻ ሁላችንም እንግዲህ ፕሮቴስታንቱ በስላሴ እናምናለን ካለ ይህንን ማስተካከል አለበት እኮ ነው point ኣችን እንጂ ነጥብ ለማስቆጠር አይደለም። እንዲህ ያለ አገላለጽ በስላሴ ዘንድ የበላይና የበታች ካለ በስላሴ አታምኑም ብለን ነው እየሞገትናችሁ ያለ ነው። ትክክል ነው ካላችሁ የተሳሳተ የስላሴ አስተምሮ ነው ያላችሁ። ስለዚህ የግዴታ በስላሴ ስልጣን አንድነት ላይ አታምኑም ማለት እንድንገደድ ነው። ይልቁንስ አይ ያገላለጥ አስተዳዳሪ የሚለው ትክክለኛ አይደለም መታረም አለበት ብለህ ዳኒ ብትሄድ አንተም እንግዲህ ዶክተር ትመስለኛለህ ወንድማችን፣ በእነሱ ዘንድ ከማንም ያነሰ በፕሮቴስታንቱ ዓለም ያነሰ እውቀት የለህም ማለት ነው። ስለዚህ ተምረሃል። ይሄንን ነገር የማስተካከል እርምጃ ብትወስዱና ወይ የፈረሰውን አስተምሮ ብታስተካክሉ ጥሩ ይመስለኛል እንጂ ጉንጭ አልፋ ነገር ሆነብኝ እኮ። ምክንያቱም አባት ማን ነው ሲባል ፈረስ አጎቴ ነው አይነት እንትን ማለት በቅሎ አጎቴ ነው አይነት ጥያቄ መሆን የለበትም ለማለት ነው። በጣም ተንዛዛ ከይቅርታ ጋር። Thank you።
እሺ።
ላውራ ወይስ መመለስ አለብኝ ወይስ?
እየተደማመጥን እንድናወራ አንዴ ፎርሙላ ሲይዘውና ከውይይታችን መነሻ እየተደማመጥን እንሂድ። በአዲሱ መደበኛ ትርጉም አንደኛ ቆሮንቶስ ምዕራፍ 15 ቁጥር 28 ላይ ያለውን የእግዚአብሔር ቃል ሲያብራራ ምንም ብሎ ነው ያስቀመጠው? በስላሴ አካላት ዘንድ አብ የበላይ አስተዳዳሪ ነው። በስላሴ አካላት ዘንድ አብ የበላይ አስተዳዳሪ ነው ብሎ ሲናገር ስለ ስላሴ መለኮታዊ አካል እያወራ ነው። ያ ማለት ስለ አካላዊ ቃል እና ደግሞ ስለ መንፈስ ቅዱስ እያወራ ነው። ስለዚህ አብ በአካላዊ ቃል በወልድ ላይና በመንፈስ ቅዱስ ላይ ምን አይነት አስተዳደራዊ ብልጫ ነው ያለው የሚለውን ወንድማችን ዳንኤል አስረዳን። አብ ከመንፈስ ቅዱስ የሚያንስበት፣ መንፈስ ቅዱስ ይቅርታ፣ ከአብ በአስተዳደር ዙሪያ የሚያንስበትን፣ አካላዊ ቃል ወልድ በአስተዳደር ረገድ ከአብ የሚያንስበትን ማስረጃዎችን እንድትሰጠን በእግዚአብሔር ስም ጠይቃል። ማንም አይገባብህም። ቁጭ አድርገህ ወልድ ከአብ የሚያንስበትን፣ መንፈስ ቅዱስ በአስተዳደር ረገድ ከአብ የሚያንስበትን አስረዳን። ሂድ፣ ደቂቃ ውሰድ፣ አውራ ዳንኤል።
ኖሮ ካስጨረስከኝ ቅድም ምን ብያለው? በስልጣን በመለኮትና በአገዛዝ አብ ወልድና መንፈስ ቅዱስ እኩል ናቸው። ስለዚህ ስለመበላለጣቸው ምንም አናወራም። Functionally ግን በስራ ድርሻ ማለት ነው ልዩነት አለ። ምክንያት ወልድ ተልኳል፣ አብ ልኳል። ወልድ መጥቶ አባቴ ከኔ ይበልጣል ብሏል። አብ ደግሞ ከላይ ሆኖ የምወደው ልጄ እርሱ ነው ብሏል። የዚህ አይነት ልዩነት በአብና በወልድ መካከል አለ። በወልድና በመንፈስ ቅዱስ መካከል ደግሞ ከእኔ የሚሰማውን ይነግሯቸዋል እንጂ ከራሱ አይናገርም፣ እኔን ያከብሩ ኢየሱስን ያከብራል ተብሎ ተጽፏል። ማ መንፈስ ቅዱስ ማለት ነው። ከራሱ አይናገርም ይላል። እኔ የምልክላችሁ የክርስቶስ መንፈስ ተብሏል። እኛ ቀሲስ እንዳሉት የበላይ አስተዳዳሪ ሲባል አሁን የተናገርኩትን ነው እንጂ ከዚህ የተለየ ምንም ነገር የለም። Thank you።
እሺ ዳኒ፣ ጊዜ ሰጥተንሃል እንድታወራ፣ ማንም በመሀል አልገባም። ስለዚህ ለጠየቅን ጥያቄ ትክክለኛ መልስ ምን እንደሆነ ልታሳየን አልቻልክም። መጽሐፍ እየተናገረ ያለው ስለ ስላሴ አካላት ከሆነ ይሄ eternally ስላለው administrative ልዩነት ነው እያወራ ያለው። ምክንያቱም የስላሴ አካላት ከሆነ ጊዜ በኋላ የመጣ አይደለም። የስላሴ አካላት ወይም ደግሞ የስላሴ አካላት ብሎ ሲናገር ስለ ሰውነቱ እየተናገረ አይደለም ያለው። ምን መጽሐፍ አሁንም እየጠየቅን ያለ ነው። ሶስቱም የስላሴ አካላት eternally exist ያደረጉ ናቸው። Eternally። ስለዚህ ከዘላለሙ ጀምሮ ያላቸውን አስተዳደራዊ ልዩነት አሳየን። ያለበለዛ ይሄ መጽሐፍ ቅዱስ በስላሴ ትምህርት ላይ ቅጥፈትን፣ ውሸትን ተናግሯል። ከዘላለሙ ጀምሮ ያለውን በስላሴ አካላት ዘንድ ያለውን የ administrative ብልጫን አሳየን። እንደዚህ መጽሐፍ። Go ahead ዳንኤል።
Okay፣ የመጨረሻ በብሉይ አሁን ደግሞ የስጋ በመልበሱን ጠቅሻለሁ። በብሉይ ኪዳን ደግሞ ዘካርያስ 2 ከ8 እስከ 12 ላይና I think 12 ላይ አለ። ምን ይላል? አባቴ ልኮኝ መጥቻለሁ ይላል። ያህዌ ያህዌ ላከው ይላል። ያህዌ ያህዌን ወይም ደግሞ አዶናይን ላከው ይላል። ስለዚህ ይሄ ማለት በስጋ ከመምጣቱ በፊት ማለት ነው። አባቴና እግዚአብሔርና መንፈሱ ልከውኛልም ይላል ሌላ ቦታ ላይ ማለት ነው። ኑ እንውረድ የሚል ቃል እናያለን ሌላ ቦታ ላይ፣ ቋንቋቸውን እንደበላልቅ የሚል ቃል አለ። ስለዚህ እነዚህን ስናይ ከዘላለም የሆነ እንደሆነ መረዳት እንችላለን ማለት ነው። Brother አመሰግናለሁ።
ስለዚህ ይሄ ከዘላለሙ ስለዚህ ይሄ ከዘላለሙ አብ በስልጣን በአስተዳደር እንደሚበልጣቸው የሚያሳይ
ይሄንን ነው እያለ ያለው። ስለ መጽሐፉ ሳልናገር፣ sorry፣ ስለ መጽሐፉ the best book ነው you can ever በአማርኛ የምታገኟቸው ቁጥር አንድ መጽሐፍ ነው። የምንኮራበት።
አንድ ጊዜ አልመለስክልንም። አልተመለሰም፣ በፍጹም አልተመለሰም። ቅድም አባታችን ተናግሮ ነበር። አብ ወልድን ልጁን ስለላከ ያከብረዋል ስለተባለ ልዩነት አይደለም። አሁንም ልትነካት ያልቻልከው ነገር አስተዳደራዊ ብልጫ በመካከላቸው አለ ነው እያለ ያለው። እኛ የምንፈልገው አሁንም እሱን እንድታሳይ ነው። እሱማ ኦሪት ዘፍጥረት ምዕራፍ 19 ከቁጥር 23 ላይ እግዚአብሔር ከእግዚአብሔር ዘንድ ዲንና እሳትና ዝናብን እሳትን አዘነበ ይላል። እግዚአብሔር ከእግዚአብሔር ዘንድ። ይሄ አሁንም ልዩነት አይደለም።
እኛ እየፈለግን ያለነው አስተዳደራዊ ብልጫ ነው። አስተዳደራዊ ብልጫ ማለት የስልጣን ልዩነት ነው። ማስተዳደር ስልጣን ነው። ስለዚህ አሁንም ካንተ የምንፈልገው ማስረጃ በአስተዳደር ረገድ ዙሪያ ላይ በስላሴ አካላት አብ ያለው ብልጫ ምንድን ነው? ሁለቱ የስላሴ አካላት ወልድ አካላዊ ቃል እና መንፈስ ቅዱስ እንዴት ሆኖ ነው በአስተዳደር ብልጫ ከአብ ያነሱት? ይሄ አስተዳደራዊ ብልጫ አይደለም ያሳየን። እባክህ ከዘላለሙ ጀምሮ ያለውን አስተዳደራዊ ብልጫ አለ እያለ ነው አዲሱ መደበኛ ትርጉም እሱን አሳየን። አሁን still የነገርከን እንደዛ አይደለም።
አዲሱ መደበኛ ትርጉም ከዘላለም አንተ የምትለው አይነት እኔ ከተናገርኩት የተለየ አለው? አሳየን።
ከዘላለሙ ነው ብልጫ ያላቸው ነው የሚለው። Yes።
ከዘላለም አንተ የምትለው አይነት እኔ ያላልኩት ካለ ከፍታ አሳየን፣ ከፍታ አሳየን። አንተ የምትለው አሁን ያወራው አይነት።
እሺ ከፍቼ ላሳይ። አዲሱ መደበኛ ትርጉም ከዘላለሙ ጀምሮ በስላሴ አካላት ዘንድ አስተዳደራዊ ብልጫ እንዳለ ፍንትው አድርጎ ያሳያል። እንደዚህ ይላል። በስላሴ አካላት መካከል አብ የበላይ አስተዳዳሪ ነው። በስላሴ አካላት ዙሪያ ላይ አብ የበላይ አስተዳዳሪ ነው። ስለ ስላሴ አካላት የምናወራ ከሆነ እያወራን ያለነው ከዘላለሙ ጀምሮ eternally exist ስላደረገው ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ። የስላሴ አካል አልክ ማለት ከዘላለም ጀምሮ ስላሉት ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ እያወራህ ነው አይደለም ዳኒ? የስላሴ አካል ካልክ
እኮ በተጻፈው tone አውራ። አንተ እኮ በተጻፈው tone አታወራም። አይ ቀነስ እንዳደረግህ ስታነበው ቀነስ እንዳደረግህ
አድርገሃል። ዳኒ አንዴ ወንድሜ፣ የስላሴ አካላት ብሎ መጽሐፉ ካነሳ ከዘላለሙ ጀምሮ ስላለ ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ እያወራ ነው አይደለም? የስላሴ አካላት ካለ
ነው። ግን ወደ የበላይ አስተዳዳሪ ያለው functional subordination ነው። Functional subordination ማለት የበላይ አስተዳዳሪ ነው ያልከው።
አስተዳዳሪነቱ አሳየን። ከዘላለሙ ጀምሮ የአብን የበላይ አስተዳዳሪነት አሳየን። በአባቶችም ትምህርት ይሁን መጽሐፍ ቅዱስ ትምህርት ይሁን አሳየን።
Okay ለምሳሌ ኑ እንውረድ ቋንቋቸውን እንደበላልቅ ያሉት ሶስቱም በአንድ ጊዜ ነው ወይስ አንዱ ነው የተናገረው?
ይሄ በአምላካዊ ስልጣን በአንድነት የተሰራ ስራ ነው እንጂ ይሄ ልመልስልህ።
ነገር ማን የተናገረው?
እኛ በቤተክርስቲያናችን መሰረት በወልድ ቃልነት የተነገረ ንግግር ነው። አብ በልጁ ቃልነት የተናገረው ንግግር ነው። ይሄ ደግሞ አብ እንውረድ ስላለ ብልጫን አያሳይም። ስራው በአብም በወልድ በመንፈስ ቅዱስም የተሰራ ነው እንጂ እንውረድ ማለት አስተዳደራዊ ብልጫን አያሳይም፣ በፍጹም አያሳይም።
ቃልነት የሚለውን አስረዳኝ። እቺ ማለት እናንተ ብቻ የምትጠቀሙባት መጽሐፍ ቅዱስ ውስጥ የሌለች ታሪክ የማያውቃት
ኢየሱስ ክርስቶስ የእግዚአብሔር ቃል ነው።
No፣ በወልድ ቃልነት ኢየሱስ የእግዚአብሔር ቃል የሚለውን እስማማለሁ። አንዴ ቆይ፣ አንዴ።
ስለዚህ
ኢየሱስ አንዴ አስጨርሰኛ brother፣ እንዳወራ ትፈቅዳለህ? እንዳወራ ትፈቅዳለህ? ኢየሱስ የእግዚአብሔር ቃል እንደሆነ እናምናለን። ጥያቄው አብ ግን በወልድ ነው የሚናገረው የሚለውን ካመጣልኝ ዛሬ ትልቁ ላይ ታደርገኝና በቪዲዮ ኦርቶዶክስ ሆናለሁ።
የእግዚአብሔር ቃል ነው ሲል ምን ማለት ነው?
አብ በወልድ ይናገራል ወይም በወልድ ቃልነት ይናገራል የሚል በታሪክም ታውቆ አይታወቅም። ከእናንተ ከኢትዮጵያ ኦርቶዶክስ ውጭ የትም
Christology ነው። አንድ ይቅርታ፣ ontological Trinity ነው። Ontological Trinity ነው። Yes፣ ያለ ትምህርት
አሁን ያወራኸው ከ ontological Trinity ጋር ጭራሽ አይገናኝም brother።
Ontological Trinity ነው አይደለም ካልክ
እኮ አሳየኝ። እሺ አሳየኝ። በወልድ ቃልነት ይናገራሉ የሚለውን አሳየኝ። ድል በድል መናገር ይፈልጋል መሰለኝ።
እና አይደለም አሁን ርዕሱን shift አናደርገውም። በጠየቀኝ ጥያቄ መልሼልሃለሁ። የኔን ጥያቄ ግን እስካሁን አልመለስክልኝም። መልሳችን
በጣም shift እያደረጋችሁ ነው። እኔ ለምን ወደ ሌላ እንደምትሄዱ አልገባኝም። አስተዳዳሪ የሚለው ላይ ሄዱበት። አስተዳዳሪ ማለት ተንትኑት፣ ከዚህ ጀምሩ። አስተዳዳሪ ማለት ምን ማለት ነው? ከዚያ ቆይ አስተዳዳሪ ነው የሚለው መጀመሪያ አስተዳዳሪ ማለት እንዲህ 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 የሚያደርግ ነው። አንድ ከዚያ አስተዳዳሪነቱ በምንድን ነው ተብሎ ተገልጧል? በስላሴ አካላት ተብሏል። Okay፣ አካላት የሚባለው የስላሴ አካል በአካላት ሶስት ናቸው ብለናል። እነዚህ ሶስት አካል በአካል ሶስት የሆኑት አብ፣ ወልድ፣ መንፈስ ቅዱስ ስላሴ በአካልነታቸው ላይ መበላለጥ አለ። ምክንያቱም አስተዳዳሪነቱ ለአካላታቸው ነው የተባለው፣ ለአካል ለስላሴ አካል ነው አብ አስተዳዳሪነቱ። So የአስተዳዳሪነትን definition መጀመሪያ ቁጭ አድርጉት። Dictionary ውን መጀመሪያ እንየው፣ መዝገበ ቃላቱን። ከዛ በኋላ ይሄንን ስናወራ አይ ይኸውልህ ስለ ግብርም ሲወራ በነገራችን ላይ የግብር ሶስትነትም ሲወራ አብ ይኸውላችሁ በስላሴ ዘንድ እንደኛ አይነት አይደለም። የግብር ሶስትነት ራሱ ሲወራ አብ አባት በመሆኑ ከወልድ አያንስም። በእኛ አነጋገር ወልድ ልጅ በመሆኑ ይበልጣል ማለት አይደለም። አቤት። እና ያ አብ ፈናዊ ወልድ ተፈናዊ፣ አብ ላኪ ወልድ ተላኪ ስለተባለ ልክ እኛ በምናስበው አይነት ማለት አይደለም። ምክንያቱም በመላኩ ከላኪው አያንስም አይበልጥምም። እኩል ናቸው፣ እሩያን ናቸው፣ ትክክል ናቸው። በስላሴ ዘንድ መበላለጥ የለም። Even እንኳ ስጋን ቢለብስ ራሱ ከመለኮቱ አላነሰም፣ አልጎደለም። አምላክነቱን እንደ ማጣት አልቆጠረውም። ከአምላክነቱ ጎሎ አይደለም። በበረት ቢገኝም የተዋረደውን የሰውን ስጋ ቢለብስም ከአብ ግን አያንስም። ስለዚህ ስንገልጽ አስተዳዳሪ የሚለው ቃል authority ነው፣ ስልጣን ነው። ማስተዳደር የስልጣን ጉዳይ ነው። በዚያ አይነት ካልተረዳዳን እኛ በምናውቀው አስተዳዳሪ ምንድን ነው፣ የአስተዳዳሪ ስልጣን ምንድን ነው፣ ምንድን ነው የሚያደርገው፣ ማንን ነው የሚያስተዳድረው የሚለውን ካልፈታ ነው ዝም ብሎ አሁንም ወደ ሌላ ነው የምንሄደው ለማለት ፈልጌ ነው።
እኔ ልመልስ እዚህ ጋር ሎት።
ዳኒ፣ ከይቅርታ ጋር እኔ ዝናብ እየዘነበ ልወጣ ስለሆነ አንድ ነገር ልናገር። ልደትዬ ቅድምም ነግሬ ነበር፣ አሁንም ቀሲስም እየተናገሩ ነው። እየው ምን እያለ እንደሆነ፣ በስላሴ አካላት መካከል አብ የበላይ አስተዳዳሪ ነው ብሎ ሲናገር፣ አብ የበላይ አስተዳዳሪ ነው ብሎ ሲናገር ልደትዬ ልብ ብለህ አስብ። አሁን በስጋ ስለተወለደ ነው። አሁን ዳኒ ቅድም ሲናገር ወልድ በቃ ተልኮ ስለመጣ ነው እንደዛ የሚል ቢሆን ኑሮ ከታች ላይ አዎ እውነት ነው፣ በቃ ተልኮ ስለመምጣቱ ስጋ ስለመልበሱ የተነገረ ነገር ነው ብለን እንቀበላለን። ግን ምንድን ነው ይላል? አንብበው ልደትዬ። ምሳሌ ይልና በቅንፍ ውስጥ አብ የበላይ አስተዳዳሪ ነው ይልና ከዛ ምን ይለዋል? ወልድ የአብን ፈቃድ ፈጻሚ ነው ይላል። ተመልከት፣ አብ አስተዳዳሪ ነው ይሉና በአስተዳዳሪነት ውስጥ ደግሞ ወልድ ምንድን ነው ሲባል የአብን ፈቃድ ነው የሚፈጽም ይልና የአብን ፈቃድ እንዴት ነው የሚፈጽም ሲል ልክ በቅንፍ ምን ይለዋል? ለምሳሌ ይልና በፍጥረት ጊዜ በድነት ጊዜ
ይላል።
ስለዚህ ስጋ፣ አዎ፣ ስጋን ከመልበሱ በፊት ማለት ነው። ስጋን ከመልበሱ በፊትም አብ ወልድን ይበልጠዋል እያለ ነው። ልብ ብላችሁ ስሙ። አብ ወልድን ይበልጠዋል እያለ ነው። ከዛ ዳንዬ ደግሞ፣ በጣም ይቅርታ ዳንዬ፣ እኔ ልወጣ ስለሆነ፣ ከዛ ደግሞ ዳንዬ ምን አልክ መሰለ? እሺ አለና ልደት ምን አለ መሰለ? አብ ወልድን ስትለው አይ በስጋ ነው። እሺ በስጋ ከሆነ አብ መንፈስ ቅዱስን እንደሚበልጥ አሳየኝ ሲልህ አንተ ምን አልከው? ኦ okay፣ ወልድ መንፈስ ቅዱስ እኮ ወልድ ስለ መንፈስ ቅዱስ ሲናገር ከኔ ያለውን ወስዶ ምን ይላችኋል? ይነግራችኋል አለ። ከራሴ አንዳች ከሱ ከራሱ አንዳች አይነግራችሁም ብሎ አለ። ስለዚህ መንፈስ ቅዱስ ከወልድ እንደሚያንስ ከራሱ ሳይሆን ከወልድ ያየውንን ወይም ከወልድ የተቀበለውንን ያስተላልፋል፣ ያመጣል። ስለዚህ ይሄው መንፈስ ቅዱስ ከወልድ ያንሳል አልክ። ግን ራስህ ስትመልስ ምን አልክ ደግሞ? እዛው ላይ ደግሞ ምን አልክ? ወልድ እኮ ከአብም ተልኬያለሁ ይላል። የእግዚአብሔር መንፈስ ላከኝ ተብሎ እኮ መንፈስ ቅዱስም ላከኝ ብሎ ተናግሯል አልክ። Okay፣ ስለዚህ አንተ እንዳልከው አሁን መንፈስ ቅዱስ ደግሞ ወልድን ስለላከው ከወልድ መንፈስ ቅዱስ ወልድን ይበልጠዋል ማለት ነው። አሁን እንዴት አይነት የተጋጨ ነገር እየተነጋገራችሁ እንደነበርክ እኮ ስላልተረዳህም አሁን በስጋ መጣና ከኔ ያለውን ዮሐንስ ወንጌል ምዕራፍ 14 15 16 ላይ እኮ ነው ስለ መንፈስ ቅዱስ በተለይ የሚናገር ማለት ነው። ወልድ ሲናገር ይመጣል፣ እሱ ከኔ የቀረውን ወስዶ ይነግራችኋል። አሁን ማነስ ነው ብለህ የምታስብ ከሆነ የእግዚአብሔር መንፈስ ልኮኛል ይላል። ለምሳሌ ሉቃስ ምዕራፍ 4 ላይ ሄደህ ስትመለከት የእግዚአብሔር መንፈስ በእኔ ላይ ነው እያለ ተናግሮ ተልኬ መጥቻለሁ እያለ ይናገራል። ስለዚህ አሁን አንተ እንዳልከው ደግሞ ይሄ ወልድ ደግሞ ከመንፈስ ቅዱስ ያንሳል ማለት ነው። ለምን ከመንፈስ ቅዱስ ተልኬ መጣሁ እያለ ነው። አሁን እርስ በርሱ የሚጋጭ ነገር ነው ያለው። በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 28 ላይ ያለውን commentary ው ግን ሲያብራራ የሚናገረው አብ ወልድንም መንፈስ ቅዱስንም እንደሚበልጥ ነው የሚናገር። ሲናገር ደግሞ ወልድን ስጋ በመልበሱ ብቻ ነው አይለውም። በፍጥረት ጊዜ ራሱ ይለዋል እኮ፣ በፍጥረት ጊዜ ወልድ ከአብ ያንሳል፣ አብ ነው የበላይ አስተዳዳሪው እያለ ነው የሚገልጽ። እሱን ነው እንድታብራራልን የምንፈልገው። ደህና ደሩልኝ ቀሲስዬ፣ ባርኩኝ፣ ይፍቱኝ፣ ጥብቅ ይስጡኝ፣ ክህነቶትን ይጠብቅልኝ። ልደትዬ በዚህ አንጻር እንዲያውም እኮ በውስጥ ልላክልህ እንዴ ሌሎች እኮ የሚነሱ ክፍሎች አሉ። እንዲያውም ከዚህ ጋር ተያያዥነት ያላቸው አዲሱ መደበኛ ትርጉም በጣም የሚያነሳቸው ብዙ ነገሮች አሉ። እሱንም ማየት ስለሚያስፈልግ ብዬ ነው። አመሰግናለሁ። እግዚአብሔር ያክብርልኝ።
It's my turn። በነገራችን ላይ እኔ መናገር ያለብኝ ምክንያቱም ሁለት ሰው ተናግሯል።
ቀሲስ እንዳሉ ቀሲስ እንዳሉ ቀሲስ እንዳሉ አስተዳደራዊ አስተዳደር የሚለውን ነገር ከትርጉሙ ተነስተ አስረዳን።
ሁለት ሰው
አስተዳደር የሚለው ይሄ authority
No, አይ አሁን እኮ ተናግረዋል። የተናገሩትን አሁን እኮ ፕሮግራምህ ምንድን ነው? እናንተ እኔን አስቀምጣችሁ መስበክ ነው ወይስ back and forth ነው የፈለጋችሁት? እኮ የራሳችሁ ቤት እኮ ነው የቤት።
ጊዜህን ተጠቀም። አስተዳደር የሚለውን ትታለህ።
እንደዚህ ይላል። አንድ ጊዜ ፈቃዴን ለማድረግ አይደለም እንጂ የላከኝን ፈቃድ ለማድረግ ከሰማይ ወርጃለሁ ይላል ኢየሱስ። ፈቃዴን ለማድረግ አይደለም እንጂ የላከኝን ፈቃድ ለማድረግ ከሰማይ መጥቻለሁ። ይህንን እያላለ ነው። እንቀጥል። ሌሎቹ ጥቅሶች አሉ። 4:34።
አስተዳደር ማለት ምን ማለት ነው? Please።
አስተዳደር ማለት functional subordination ነው brother፣ functional ነው።
Administration ማለት ምን ማለት ነው? ትርጉሙን ንገረን እስኪ። በቀጥታ ምን ማለት ነው?
ይኸውልህ የአማርኛውን ቃል ተወውና
Dictionary አልተወውም። ከ dictionary ላይ አስተዳደር የሚለው ምን ማለት እንደሆነ አሳየኝ።
እኔ አማርኛ dictionary የለኝም። እንግሊዝኛ ነው ያለኝ። Functional የሚለውን subordination የሚለውን አሳያለሁ።
ማለት እንደሆነ አሳየን። ትርጉሙን ንገረን በመጀመሪያ ቀሲስ እንዳሉን ትርጉሙን አሳየን ዳኒ።
ምን ያደርግልሃል? I mean እኛ እኮ የፈለግነው functional subordination
ዳኒ፣ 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 ወንድማችን ዳኒ please፣ በጣም ነው የምወድህ፣ በጣም ነው የማከብርህ። በአክብሮት እንድታዳምጠኝ እፈልጋለሁ። አንባቢ እንዲረዳው እኮ ነው መጽሐፍ ቅዱስ የተጻፈው። ያኛው ማብራሪያ የመጽሐፍ ቅዱስ ይሄ አዲሱ መደበኛ ትርጉም ትርጉም ነው ራሱ። ትርጉሙ መጽሐፍ ቅዱስ ዋናውን የሚያብራራ ማለት ነው። እንዲገባን እኮ ነው፣ ሰው ሲያነበው በሚረዳው ቋንቋ ነው የተጻፈው። ስለዚህ እያንዳንዱ ቃላቶችን ካልተብራሩልን ሰዎች ምን ብለው ታዲያ ይረዱት? እኛ እኮ አልገባንም። እኛ እንደዚህ ብላችሁ ጽፋችኋል። ይሄ ትምህርት በየትኛውም መጽሐፍ ቅዱስ ክፍል ላይ አልተገለጠም። እንደሚታወቀው በስላሴ አካላት ውስጥ አብ የበላይ አስተዳዳሪ ነው የሚለው በ10ው መጻሕፍት ውስጥ የለም። በቅዱሳት መጻሕፍት ውስጥ የትኛውም ቦታ ላይ አላገኘነውም። እንግዳ ትምህርት ነው። ሲመረመርም ሲብራራም ስህተት አለበት አለ። እንግዲያስ እንደዛ ከሆነ አብራሩልን እናንተ ባለቤቶቹ እናንተ ስለሆናችሁ፣ እንደኛ ልክ እንደናንተ የእኛን ገድል ወስዳችሁ በራሳችሁ እንደምትተረጉሙት እኛ አንተረጉምም። አሁን እኛ ብቻችን ብናወራው ኑሮ ምናልባት ልትወቅሰን ትችል ነበር። አሁን አንተ ባለቤቱ ስለመጣህ ዳንዬ ምን ታደርጋለህ? አስተዳዳሪ ብላችሁ አስተዳዳሪ ማለት ምን ማለት ነው ብለን ጠየቅን። Okay፣ ምክንያቱም audience ኡን ነው ማለት አንባቢዎቹን ነው መመልከት ያለብን። ስለዚህ አስተዳዳሪ ማለት እንደሚታወቀው ስልጣን ነው እና የሚያስተዳድራቸው አስተዳዳሪ፣ ተዳዳሪ፣ አድራጊ፣ ተደራጊ፣ ተዳራራጊ የሚባል ነገር አለ። በዚህ በሰዋስው አነጋገር አድራጊ፣ ተደራጊ፣ አደራራጊ የሚባሉ ነገሮች አሉ። ይሄ አስተዳዳሪ የሚለው አድራጊ ነው፣ አስተዳዳሪ የሚለው የሚያሳየው። ስለዚህ ተደራጊ ወይም ደግሞ ታዛዥ አለ። በውስጡ ያለውን እያብራራን እንድንሄድ መጀመሪያ ቃሉን ፍታልን። በአንተ በሚገባ ቋንቋ አስተዳዳሪ ማናጀር ሊሆን ይችላል፣ administrator ሊሆን ይችላል፣ ፕሬዚደንት ሊሆን ይችላል። ብቻ አንተ ይሄንን በተጻፈበት አውድ አብራራልን እስኪ ዳንዬ፣ እንዲገባን ነው። አንተን በጣም እንትን ለማለት አይደለም፣ እውነት ለመናገር።
እሺ፣ ያው በተለያየ side ስላለን ነው እንጂ እኔ I'm proud of this Bible። በነገራችን ላይ በጣም የምወደው ብዙ የተማርኩበት መጽሐፍ ነው። Administration ማለት ማለት ነው the process or activity of running a business or organization ይለዋል ማለት ነው። Process or activity of running a business or organization ይላል። ከዛ management፣ managing፣ direction፣ directing ይላል። ከዛ ፊት ለፊት ያለ ነገር ነው። ሁለተኛው ትርጉም ደግሞ the management of public affairs and government ነው የሚለው። Government፣ cabinet፣ ministry፣ regime፣ executive እያለ ይቀጥላል ማለት ነው። እነዚህ ነገሮች normally day to day እንግዲህ ጉግል ላይ ነው ያለው፣ day to day የምናደርገውን ትርጉም ነው። እነዚህ ሰዎች ግን የበላይ አስተዳዳሪ ሲሉ functional subordination ን ነው እየተጠቀሙ ያሉት። ምክንያቱም theological term ነው functional subordination theological term ነው።
ነው አሁን የመጀመሪያው I think እናንተ የምታብራሩበት ከሁለተኛው ጋር የሚያዝ ይመስለኛል አይደለ? ለምሳሌ የመጀመሪያው የሆነ things የሆኑትን ነገሮችን የሚያሳይ ነገር ነው። የሁለተኛው ግን ከሰው ጋር የተያያዘ ነገር ነው የጠቀሰው የሁለተኛው meaning ላይ። ስለዚህ በሁለተኛው meaning መሰረት ቀጥልልን ዳኒ፣ በደንብ እንድንረዳው ብዬ ነው። ለምሳሌ company ዎችን ምናምኖችን የሚያስተዳድር ብለን ብንል company የሚባለው ነገር በራሱ company ውስጥ ስለሚሰሩ ሰዎች በደንብ አይገልጽም። አሁን የሁለተኛው ግን በስሩ አለቆች ወይንም ደግሞ የበላይ የበታች የሚባሉ
እና ወንድሞቹ የመጡበት ዓላማ አብዷል ብለው ነው እያለ ያለው ሉቃስ ላይ። እንደዛ ግን አልነበረም።
አሁን ከላይ ክፍሉን ስንመለከተው ዘመዶቹ አበደ ብለዋልና አይደለም የሚለው ኢየሱስ እዛ text ላይ አበደ ተብሏል። አበደ የሚል አይነት
እኛ እኮ ችግራችን አይሁዳውያን በራሱ እኮ ምን ብለው ተናግረውታል? በብዔልዜቡል መንፈስ ይሰራል፣ በአጋንንት አሰራር ይሰራል። እሱ አይደለም እኛ ነጥባችን። እኛ ነጥባችን እናቱ እና ወንድሞቹ እንደዛ ብለው ተናግረውታል ወይ? አልተናገሩም። የእናንተ ማብራሪያ የሉቃስ ወንጌል ምዕራፍ 8 ከቁጥር 19 ላይ እናቱና ወንድሞቹ እንደዛ ብለው እንደተናገሩ አድርጎ ነው ያስቀመጠው። You see ልዩነቱ።
እዛው ላይ ጨርሰው 31 ቁጥር 31 አስጠሩት ነው የሚለው ወደ እርሱ ልከው።
እናቱና ወንድሞቹ መጥተው በውጪ ቆመው ወደ እርሱ ልከው አስጠሩት። Yes.
ሰምተው 30 ላይ እኮ ሰምተው ያንን ሰምተው ነው የመጡት። ያንን ነገር ተቀብለዋል ማለት ነው። እርኩስ መንፈስ አለበት የሚለውን ነገር፣ አበደ የሚለውን ነገር፣ ያንን ነገር ሰምተው እውነትም ልጄ እንደዚህ ሆኗል ወይ ብላ
እሱ አይደለም። ማነ ይቅርታ፣ ይሉ ነበርና ለማን ነው? ለነዚያ ለዘመዶቹ ይሉ ነበርና ብሎ ይዘጋውና ሐሳቡን ቀጥሎ እናቱና ደቀ መዛሙርቱ መጡ፣ እነርሱም ወደ ውስጥ ልከው አስጠሩት ይላል። Even የሆነውን ክንውን አላወቁ፣ ብዙ ሕዝብ ስለነበረ አስጠሩት ነው የሚለው። ነበርና ይናገሩ ነበርና እነማን? ዘመዶቹ። ከዚያ በኋላስ እናቱ መጡ፣ ምን አሉ?
ከተነገረው ነገር አንጻር ነው እኮ መጥተው ሊወስዱት።
በጭራሽ ስማ አድምጥ፣ አይገናኝም፣ አይገናኝም፣ ጭራሽ አይገናኝም። ነበርና ብሎ የእነዛኞቹን ከዘጋ በኋላ ወደ ውጪ አስጠሩት ልከው።
ለምንድን ነው
ቆይተው ነው የመጡት ራሱ። በጭራሽ የሚገናኝ ሀሳብ አይደለም።
መጽሐፍ ቅዱስ ሲነበብ እንግዲህ ከላይ ጀምሮ ያለውን flow ውን ጠብቀን ነው የምንሄደው። ወጥ የሆነ ሀሳብ ነው። ሀሳቡ ኢየሱስ ክርስቶስ በሚሆንበት ነገር ላይ ይሄ አጋንንት ይዞታል፣ በአጋንንት አለቃ ነው እንደዚህ የሚያደርገው፣ አብዷል የሚል አይነት ነገሮች ከላይ concept ኦች አሉ። ኢየሱስ ክርስቶስም ደግሞ ለዚህ ምላሽ ምን አለ? አጋንንት እርስ በራሷ የምትለያይ መንግስት ትፈርሳለች፣ እንዴት አጋንንት አጋንንትን ሊያስወጣ ይችላል የሚል ነገር ተናግሮ
አንዴ አንዴ ስማኝ፣ አንዴ ቆይ ስማኝ፣ አይደለም ቆይ ስማኝ ስማኝ ስማኝ፣ ቁጥር 31 እስኪ አንብበው። አንዴ ቁጥር 31 አንብበው፣ ምን ይላል? ቁጥር 31 ምን ይላል?
እኛ እናንብብልህ፣ አትውጣ። ጥቅስ ለማንበብ ከወጣ ወዳጄ ከ live ትወጣለህ።
አዎ እንትን እያደረገኝ ነው መሰለኝ።
ልደት አንብብልን።
አንብብ፣ 30 ጀምሮ አንብብ።
30 ነው፣ ችግር የለውም።
30 እና 30።
እርኩስ መንፈስ አለበት ይሉ ነበርና ይልና እንደተነገረ አድርጎ ያወራል።
ይሉ ነበርና።
ቀጥሎ ምን አለ? 31።
ቀጥሎ እናቱና ልክ ነበርና ካሉ በኋላ ማለት ነው።
ልደት ቀጥል።
ከዛ ይሉ ነበርና ካለ በኋላ ቀጣይ እናትና ወንድሞቹ መጡ፣ በውጭም ቆመው
እሱን ያዘው። አይ እሱ ጋር ቆይ ወንድማችን ጠይቀው። እናትና ወንድሞቹ መጡ ማለት ነበሩ ማለት ነው።
የት ነበሩ ማለት?
እነዛኞቹ ይናገሩ ነበርና ብሎ past ያደረገውና መጡ ይላል አይደል? አሁን
ይሉ ነበርና ማለት እኮ የሚወራ ወሬ ነው። ይህንን ወሬ ሰምተው ነው እናትና ወንድሞች የመጡት። ይሉ ነበርና።
ቆይ ግድ የለም ወንድም ጋሼ፣ እንዴ ሰው እንጂ ስማ እንጂ። ይሉ ነበርና ብሎ የእነዛኞቹን ንግግር ከተናገረ በኋላ ማርቆስ ከጻፈልን በኋላ ቀጥሎ ምን አለ? እንደ አዲስ መጡ ይላል። መጡ ማለት እኮ አልነበሩም ማለት ነው። ወንድም ጥላ እንዴ መጡ ማለት እየሆነ የነበረውን ነገር እንኳን እኮ አልነበሩም። እነሱ በኩነቱ ላይ አልነበሩም። እንደ አዲስ መጡ፣ ወደ ውስጥ ልከውም አስጠሩት ነው የሚለው። ከዚህ ንግግር ጀርባ ወይም ከዚህ ንግግር ጋር የተገናኘ ነገር ምንም የላቸው። እንዴት ነው የሚረዳው?
አራት ነጥብ የአንድ ነገር መዝጊያ ከሆነ እኮ በጣም ብዙ አራት ነጥቦች አሉ ከላይ። አሁን አንተ እንደምታስበው
አማርኛ ትችላለህ አይደል? አማርኛ ትችላለህ ወንድሜ?
አይ አንተና አራት ነጥብ አራት ነጥብ ብለህ ዘጋ።
አራት ነጥብ of course አዎ መዝጊያ ነው። አድምጥ አንዴ ስማኝ፣ ቆይ ስማኝ። ይሄ live ላይ አሁን እኛ እያወራን ነው እዚህ live ላይ። ከዛ አሁን የሆነ Mister A የሚባል ሰው መጣ ብንል በዚህ ጉዳይ ላይ ከኛ ጋር ነበር ማለት ነው።
ማለት
እኛ አሁን ቆየን አይደል እዚህ live ላይ።
አዎ።
ከዛ አሁን የሆነ ሰው መጣ፣ Mister X የሚባል ሰው።
እሺ።
ያ ሰው በዚህ እኛ በነበርንበት ጉዳይ ከኛ ጋር ነበረ ማለት ነው።
ምንም የሰማው ነገር ከሌለ
እኮ መጡ መጣ እየተባለ መጡ ማለት new coming ነው፣ አዲስ መምጣት አዲስ መገኘት ነው አይደል? በቦታው ላይ። ከዚያ እኮ even ቀጥሎ አስጠሩት ነው የሚለው ወደ ውስጥ ልኮ። ቤትም አድርገህ እኮ ልታዛምደው እኮ አትችልም።
ለምን እንደመጡ ከላይ ያለው ክፍል ያብራራዋል።
ለምን እንደመጡ ከላይ ያለው ክፍል ጋር ይገናኛል ወንድም አለ።
አዎ እንዴ በደንብ እንጂ።
እንዴት ነው የሚገናኘው? እስኪ
በደንብ እንጂ እንዴ ከላይ ጀምሮ እኮ flow ውን እየጠበቀ እኮ ነው የሚመጣው። እያብራራ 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 ከቁጥር ላይ ቅድም ካለነው ጀምሮ። አዎ እንዴ ምክንያቱም ገነጣጥለን አይደለማ የምናየው።
ገነጣጥል አይደለም። አንተ ይኸውልህ ስማኝ፣ አማርኛ ከቻልክ ስማ፣ አድምጠኝ። ነበርና እያወሩ የነበሩት እነማን ናቸው? እያወሩ የነበሩት እነማን ናቸው? የሚነጋገሩት እነማን ነበሩ?
ዘመዶቹን ጭምር።
ቆይ ጭምር አይደለም፣ ጭምር ሳይሆን ዘመዶቹ ነው የሚለው መጽሐፉ። ዘመዶቹ ያን እያሉ ነበር አይደል?
ዘመዶቹ አበደ ብለዋልና አይደለ?
ያንን ካወራ በኋላ ቀጥሎ
የትኛው ክፍል ነው ማንበብ የፈለገው?
አይ 30 ላይ ነበርና ብሎ ካለ በኋላ መጡ ነው የሚለው ፈለገ 31 ላይ፣ ቁጥር 31 ላይ እሱ ምን እያለ ነው? ያ ንግግር ውስጥ ነበሩበት እያለ ነው። እግዚኦ ጉድ እኮ ነው።
ወደ ላይ ተመለስና ክፍሉን እኔ ደጋግሜ ያነብልሃለሁ። ምን ላይ ላውጣለሁ ወንድሜ?
ቁጥር 30 ላይ ካለው የሚቀጥል ሐሳብ ነው ሐሳቡ ማለት ነው። መጡ ማለት ነው።
ምን ላይ ነው
የመጡበት ምክንያትን የሚያብራራው ከላይ ያለው
ማርቆስ ወንጌል ምዕራፍ 3 ነው።
አዎ 3:30 ላይ
ማርያምን ጨምሮ የመጡት በዛ ምክንያት ነው። ምክንያቱም
እሺ ላንብብልህ።
አለበት ይሉ ነበርና ማለት
እነማን ነው የሚሉት? እሱን እነማን ነው የሚሉት?
ሰዎች ዘመዶቹ
እኮ እሱ ውስጥ አሁን ነበሩ፣ ደቀ መዛሙርቱ ነበሩበት።
ያንን ተቀብለው ደግሞ መጡ። ይሄ ነገር
ያንን ተቀብለው አማርኛ ትችላለህ ወንድሜ? ያንን ተቀብለው መጡ እንዴት ትላለህ አንተ? እንዴ ያንን ተቀብለው መጡ አይባልም እኮ ባይዞ ያንን ተቀብለው ሄዱ ሊባል ይችላል እንጂ አማርኛውም ራሱ ያንን ተቀብለው መጡ አይባልም።
ይሉ ነበርና የሚለውን ነገር ርኩስ መንፈስ አለበት የሚለው ይሉ ነበርና የሚለውን
ይሉ ነበርና የሚሉት እነማን ናቸው? ለእነማን ነው ግሱ? ይሉ ነበርና የሚለው ግስ ለእነማን ነው? ይሉ ነበርና የሚለው ለእነማን ነው ወንድሜ?
ይሉ ነበርና ያሉትማ ከላይ ያሉት ሰዎች ነው።
አይ አጠር አድርገህ መልስልኝ። ይሉ ነበርና የሚለው ነበርና ብሎ የጠቀሳቸው እነማንን ነው?
ከላይ ያሉት ሰዎች።
እነማንን? እነዛ ዘመዶቹ የተባሉትን ከላይ ያሉት ሰዎች አይደለ?
ዘመዶቹ። አዎ።
ነበርና ካለ በኋላ ቀጥሎ ምን ይላል? አይ አለው እኮ ሐሳቡ ዝርዝሩን ሐሳብ ተው ነው እኮ already ስላነበብከው። ከዛ ይሉ ነበርና ብሎ እነሱን ከዘረዘራቸው በኋላ አዲስ ሐሳብ ይጀምራል። ከዛ ምን አለ ቀጥሎ?
ምንድን ነው የሚለው?
ከዛ ቀጥሎ እነማን መጡ አለ?
አንድ እኔ ከወጣሁኝ እንትን ስለሚል ነው ወደ text ኡ ከሄድኩኝ mute ያደርገኛል።
እሺ ላንብብልህ። እንግዲህ እነዛን ይሉ ነበርና ብሎ የቀደሙት ወይ ደግሞ ሐሜቱ ላይ የነበሩትን ያነሳል፣ እያሙት የነበሩትን ማለት ነው። ከዚያ ቁጥር 31 ላይ ይሰማል ድምጼ?
እየሰማሁ ነው።
እንግዲህ ርኩስ መንፈስ አለበት ይሉ ነበርና ብሎ ካለ በኋላ ቁጥር 31 ላይ እናቱና ወንድሞቹም መጡ፣ በውጪም ቆመው ወደ እርሱ ልከው አስጠሩት ይላል። እንግዲህ እንደ አዲስ አሁን እናቱና ወንድሞቹም መጡ፣ በውጪም ቆመው ወደ እርሱ ልከው አስጠሩት። ሌሎቹ ያንን ይሉ ነበር፣ ያወሩ ነበረ። ከዛሳ እናቱና ወንድሞቹ ደግሞ መጡ። ከዛ ምን አሉ? ወደ ውስጥ ልከው even እኮ ወደ ውስጥ ነው ያለው፣ ብዙ ህዝብ አለ፣ ህዝብ ውስጥ ነው ያለው። ወደ ውስጥ ልከው አስጠሩት ይላል እንጂ እዚህ ንግግር ውስጥ እነሱ እንደነበሩበት የሚገልጥ የመጽሐፍ ቅዱስ ክፍል አለ። የሆነ ክፍል ይገልጣል። እናቱና ወንድሞቹ አሉበት እዚህ ሐሳብ ውስጥ፣ እዚህ ሐሜት ውስጥ ነበሩበት።
አሁን ለምን መጡ? የመጀመሪያ እስኪ መልስልኝ አንተ፣ ምን ሊያደርጉ መጡ? እነ እናቱና ወንድሞቹ ለምን መጡ?
ለምን
ሰው በተሰበሰበበት ይሄ ወሬ እየተወራ ባለበት እርኩስ መንፈስ አለበት እየተባለ አብዷል ተብሎ እየተወራ እናትና ወንድሞቹ ለምን አስጠሩት? ለምን መጡ እሱ ጋር?
ለምንም ይምጡ እነሱ ሐሜት ውስጥ ነበሩበት ወይ ነው ያልኩ።
ለምን የሚለው ነገርማ ከላይ
ጋር በእናትህ ስማ፣ ቆይ አንተ ጥያቄ መልስልኝ። ለምንም ይምጡ እነሱ ለምንም ይምጡ ሐሜት ውስጥ ነበሩበት ወይ ነው የምልህ። አሁን አንተ መመለስ ያለብህ እሱን ነው። ገባ? እነዚያ ቢያሙት ነበሩ አይደለ? ሐሜት ውስጥ ነበሩበት ወይ ወንድሞቹና እናቱ?
እነሱ አሁን እንግዲህ እዚህ ጋር
ነበሩበት ወይ? አጭር መልስ እኮ ነው ትመልስልኝ። ወይ አይ ወይ አዎ በለኝ።
ቀደም እኮ አውርቻለሁ። ይኸውልህ
ለምን አትመልስልኝም? አሁን አሉበት ወይስ የሉበትም ሐሜት ውስጥ?
ሰምተው መጥተዋል። ይሄንን ነገር
ሐሳቡን ሰምተው የሚል ከየት አመጣህ? ከየት አመጣኸው? ሐሳቡን ሰምተው የሚል የት አለ?
ይሉ ነበርና ነው የሚለው። ይሉ ነበር እኮ ወሬው እኮ
ማናቸው? እሱ ይሉ ነበርና ለነማን የተነገረው? እሱ ቆይ ስማ፣ ለነማን ነው የተባለው? እሱ ይሉ ነበርና ለነማን ነው የተባለው?
ወሬውን ነው ይሉ ነበርና
ለነማን ነው? ኧረ በማርያም አማርኛ ትችላለህ አይደል ሰውዬ? ለነማን ነው የተባለው? እሱ ግሱ ይሉ ነበርና ለነማን ነው? ለነማርያም ነው ወይስ ለሌሎች?
ማን ነው ባዩ?
ይሉ ነበር። ስማ፣ ይሉ ነበርና የተባለው ለነማን ነው? ለነማን ነው ይሉ ነበርና የተባለው ቃል ለነማን ነው? በጣም ተራ ጥያቄ እኮ ነው።
ይሄንን እያሉ ያሉትማ ዘመዶቹ ናቸው እኮ ዘመዶቹ።
ስለዚህ ይሉ ነበር አድምጣኝ፣ ስማ፣ ስለዚህ ይሉ ነበርና የተባለው ለዘመዶቹ እንጂ ለእናቱና ለወንድሞቹ አይደለም። ስለዚህ ሰምተው መጡ የሚለውን ከየት አመጣኸው ነው የምልህ አንተን።
ከላይ ካለው ክፍል ተከትለን ነው የምንሄደው።
የሚል አለ፣ ሰምተው መጡ የሚል አለ።
ሰምተው መጡ የሚል ነገር የለም
እኮ። ሰምተው መጡ አልከኝ እኮ ቅድም አንተ።
ነገር ግን ይሉ ነበር
አልከኝ። ሰምተው መጡ አልከኝ እኮ። ሰምተው መጡ አልከኝ እኮ አንተ።
ከላይ ካለው ክፍል ተነስተን ስናነበው
አይልም፣ ሰምተው መጡ አይልም ጽሁፉ፣ በጥቅሉ አይልም ጽሁፉ። ሁለተኛ ሌላው ነገር አሁን ሌላው ጥያቄ ሁለተኛ ጥያቄ የምጠይቅህ በዚህ በሐሜት ውስጥ አሁን ሐሜት ነበር እየተደረገ የነበረውና ሐሜት ውስጥ ወንድሞቹና እናቱ ነበሩበት።
አሁን እዚህ ጋር ሁለት ነገር
ወይ ይኸውልህ፣ በእናትህ ይኸውልህ፣ እንዴት መሰለህ አሁን አዎ ወይ አይደለም በለኝና ታብራራዋለህ። ከዛ ሐሜት ውስጥ ነበሩበት።
ሰምተው ነው የመጡት ባይነኝ እኔ።
ሰምተው የመጡት አይልማ አይልም አልከኝ እኮ አሁን። ሰው የቱ ከየት አመጣው ስለ አይልም አልከኝ መጽሐፉ እኮ አሁን ይኸውልህ ሰምተው መጡ የሚል የለም መጽሐፉ ላይ።
ከክፍሉ እንደምንረዳው ነው።
ክፍሉ አይልም፣ እንደሱ አይልም ክፍሉ። የቱ ጋር እንደሱ ይላል? እስኪ የቱ ጋር?
እኔ ያስወጣሁት ሰምቶ መጡ የሚል መጽሐፍ ቅዱሱ ላይ የለም፣ ከራሱ ነው የጨመረው። እዚህ ሐሜት ላይ እናቱና ወንድሞቹ ተባብረዋል ወይ የለም የሚል፣ ስለዚህ ለጠየቀው ጥያቄ ለየትኛው መልስ አልሰጠም። ሰምቶ መጡ የሚል ጥቅሱ ላይ የለም። አብረው ሲያሙ ነበር የሚል የለም። ከሌለ እናቱና ወንድሞቹ ይህንን ንግግር አልተናገሩትም ማለት ነው። ብሬ thank you so much በጣም።
እናመሰግናለን መምህር። ለትሻ ምናልባት ወደ ቀጣይ ሰዎች ከመሄዳችን በፊት የሰራው ቪዲዮ አለና ስለ ቪዲዮ ትንሽ ብትነግረን ከመቀጠላችን በፊት ብዬ ነው።
Okay እሺ፣ እዚህ ውስጥ ያላችሁ
ማለት ይቻላል። ምናልባት
አንድ ቆይ፣ አንድ ወንድማችን በመስከረም 4፣ 5፣ 6 በሻሸመኔ ከተማ በቅድስት አርሴማ ቤተክርስቲያን ትልቅ መንፈሳዊ ጉባኤ አዘጋጅተናል እና እዛ አካባቢ ላይ ያላችሁ ክርስቲያኖች ከ4 ጀምሮ ከመስከረም 4፣ 5፣ 6 ቦታው ላይ ተገኝታችሁ የእግዚአብሔርን ቃል እንድትካፈሉ ስንል ከወዲሁ መልእክት አለን እና ሰርቼ የመጣሁትን ቪዲዮ ይህንን አስመልክቶ ስለሆነ እዚህ ውስጥ ያላችሁ 566 ሰዎች እየገባችሁ ቪዲዮን share እንድታደርጉት፣ ሰዎች እንዲሰሙ፣ መድረስ የሚችሉ ሰዎች መጥቶ መማር የሚችሉ ሰዎች፣ አካባቢ ላይ ያሉ ሰዎች መጥተው እንዲማሩ በተቻላችሁ አቅም copy link፣ repost፣ share እንድታደርጉ በእግዚአብሔር ስም እጠይቃለሁ። እና የጉባኤ ለማዘጋጀት ቅድመ ዝግጅታችንን ጨርሰናል። አብራችሁ የነበራችሁ ሰዎችንም በዚህ ዙሪያ ከልብ እናመሰግናለን። ጉባኤያችን ተቃርቧል፣ በደጅ ነው ያለው። እኛም ወደዛ ለመሄድ ዝግጅታችን ሁሉ አጠናቀናል ከመድኃኔዓለም ጋር። ከመስከረም 4 እስከ 6 ጀምሮ የሚቆይ ታላቅ መንፈሳዊ ጉባኤ በሻሸመኔ ከተማ በቅድስት አርሴማ ቤተክርስቲያን ስለሚካሄድ ክርስቲያኖች ሁላችሁ አሁን ሰርቼ የመጣሁትን ቪዲዮ share፣ copy link፣ repost እያደረጋችሁ ለብዙ ሰዎች እንድታደርሱና ሰዎች መጥተው የእግዚአብሔርን ቃል እንዲካፈሉ እንድታደርጉ ከወዲሁ በእግዚአብሔር ስም እንጠይቃለን። በመካከላችን ከሚገኙት መምህራኖችን ውስጥ አንዱ አሁን በመካከላችን ያሉት መምህር መጋቢ ሐዲስ መምህር ብርሃኑ ናቸው። Follow ያላደረጋችሁት መምህር ብርሃኑን ሁላችሁም follow አድርጉት እና ቪዲዮንም share አድርጉ ስል በአክብሮት ጠይቃለሁ። እግዚአብሔር ያክብርልኝ።
እናመሰግናለን ልደቴ። ምናልባት ተወዳጆች ትልቁ ነገር አሁን ፍሬው ነው። ምናልባት ከዚህ በፊት ለዚህ ትልቅ ጉባኤ መሳካት እንዲሆን ሁላችሁም በአቅማችሁ የቻላችሁትን ያክል ገንዘብ ስታዋጡ ነበረ። እንደምታውቁት የገጠሪቱ ቤተክርስቲያን በጣም በብዙ ፈተናዎች ውስጥ ነው የምታልፈው እና እዚህ ውስጥ ያላችሁ የኦርቶዶክስ እምነት ተከታይ የሆናችሁ እህቶች፣ ወንድሞች ሁላችሁም ልደት የሰራውን ቪዲዮ ገብታችሁ share እና repost በማድረግ ኦርቶዶክስ የግዴታችሁን ተወጡ። እንደዛ በማድረግ መልእክቱ ምናልባት ሻሸመኔ አካባቢና ዙሪያ አቅራቢያ ላሉ ሰዎች እንዲደርስ ስለሚያደርግ ሁላችሁም እየገባችሁ ቪዲዮውን በደንብ repost አድርጉት፣ በደንብ share አድርጉት እና መልእክቱ ለሁሉም እንዲዳረስ አድርጉ። እንደ እግዚአብሔር መልካም ፈቃድ ትልቁ አሁን የዚህ ሁሉ ገንዘብም መዋጮ ትልቁ ነጥብ አሁን ምንድነው? ዋናው ነገር እዛ ቦታ ላይ በወንጌል የተራቡ፣ በወንጌል የተጠሙ ኦርቶዶክሳዊ የሆኑ እህቶች ወንድሞችን፣ ኦርቶዶክሳውያን ኦርቶዶክሳውያትን በሚገባ አገልግሎ መመለስ እናም ደግሞ ክርስቲያን የግዴታ መወጣት ስለሆነ ሁላችሁም ይህንን በማድረግ እንድታግዙ በልዑል እግዚአብሔር ስም እንጠይቃለን። እሺ፣ አንድ ሁለት ሰው እንቀበልና ሀሳብ ብንጠቀልልስ ምን ይመስላለት? አምልህ እኔ እናንተ እንደምታውቀው ሌሊት አብዝተን እንጸልያለን ስለ ሀገሪቱ ሰላም፣ ስለ ብዙ ነገር ያ እና እንጸልያለን። ይኸው እየጠበኩ ነበር እንደዚህ አይነት ድምጽ።
እኔማ ጸልዩ በእንቲአነ የሚለው ልል ነው።